የኢትዮጵያ ሲቪል አቪዬሽን ባለስልጣን ከተመሰረተ 80 ዓመታትን ያስቆጠረው የኢትዮጵያ ሲቪል አቪዬሽን ባለስልጣን ሀገሪቱ በአቪዬሽን ዘርፍ ለደረሰችበት እድገት ደረጃም ሚናው ከፍተኛ ነው። ለተከታታይ 7 ዓመታት የአፍሪካ ምርጡ አየር መንገድ ለመሆን የበቃው የኢትዮጵያ አየር መንገድ ገናናነትም የአቪዬሽኑ ዘርፍ ስኬት አንዱ ማሳያ እንደሆነ ይነገርለታል። ለመሆኑ የኢትዮጵያ የአቪዬሽን ታሪክ ምን ይመስላል? ከየት ተነስቶ የት ደረሰ? አሁን ያለበትን ደረጃና ቀጣይ አቅጣጫዎቹን በስፋት እናያለን። ከዳጉ ጋር ሃይማኖት ገነነ ነኝ። አብራችሁን ቆዩ። ውድ ተመልካቾች፣ ባነሳነው ርዕሰ ጉዳይ ላይ ዛሬ አብረውን ቆይታ የሚያደርጉት የዓለም አቀፍ አቪዬሽን ጸሐፊ የሆኑት አቶ ዮናታን መንክር ናቸው። አቶ ዮናታን እንኳን ደህና መጡ።
እንኳን ደህና ቆየሽ።
ውድ ተመልካቾቻችን፣ እናንተም በያላችሁበት ሆናችሁ በቀጥታ ስልክ መስመራችን 0112 74235 በመደወል ሀሳባችሁን ልታጋሩን፣ ጥያቄም ካላችሁ በቀጥታ መጠየቅ ትችላላችሁ። በድጋሚ አብራችሁ እንድትቆዩ እንጋብዛለን። አቶ ዮናታን ስለመጡ እያመሰገንኩኝ፣ እንግዲህ መግቢያ ላይ እንዳነሳሁት ዛሬ ስለ አጠቃላይ የሀገራችን የአቪዬሽን ዘርፍ ነው የምናወራው። ከየት ተነስቶ የት ደረሰ፣ 80ኛ ዓመቱንም ሊያከብር ነውና ምንድን ነው የነበረው፣ እንዴት ተመሰረተ ከሚለው እስቲ ከታሪኩ የ80 ዓመት ታሪክ ማንሳት ከባድ ነው። በእርግጥ ግን አጠር አጠር አድርገን እንየው ወደ ኋላ ተመልሰን።
ጥሩ፣ እንግዲህ የኢትዮጵያ አቪዬሽን ብቻውን አይነሳም፣ መሰረት አለው። ያው የዓለም አቪዬሽን ነው የሚቀድመው እና የራይት ወንድማማቾች እንደምታውቁት በ1896 በእኛ አቆጣጠር ለመጀመሪያ ጊዜ ከአየር የሚከብድ የሚንሳፈፍ አውሮፕላን፣ ክንፍ ያለው አውሮፕላን ከሰሩ በኋላ በ1903 የኢትዮጵያ ልዑካን ቡድን ወደ እንግሊዝ ተጉዞ ነበር። ይህም በወቅቱ የንጉስ ጆርጅ አምስተኛውን የንግስና ስርዓት ለመታደም ነበር። በዚያ ወደ ፈረንሳይ ፓሪስ አቅንተው ለመጀመሪያ ጊዜ እንግዲህ ኢትዮጵያውያን አውሮፕላን ያዩበት አጋጣሚ ያ ነው። ከዛ በኋላ በ1915 ዓ.ም. ደግሞ ኤደን ከተማ ግርማዊ ቀዳማዊ ኃይለ ሥላሴ በዛ ጊዜ አልጋ ወራሽ ነበሩ እና እሳቸውም እንደዚሁ ሄደው ለመጀመሪያ ጊዜ ኤደን ከተማ ላይ በረው ከተማዋን ከአውሮፕላን ላይ ያዩበት አጋጣሚ እንግዲህ የመጀመሪያው ደግሞ ኢትዮጵያዊ በረራ ያደረጉ ሰው ያደርጋቸዋል። እንግዲህ በ1921 ዓ.ም. ነሐሴ 12 በኢትዮጵያ በጣም ትልቅ ቀን ነው በአቪዬሽን ታሪካችን። ከጅቡቲ ተነስታ አንድ ፖቴንስ የምትባል የፈረንሳይ ስሪት የሆነች አውሮፕላን ከጅቡቲ ተነስታ ገፈርሳ ያረፈችበት እለት ነው። ጭጋጋማ ደመናማ ቀን ነበር።
በጣም የመጀመሪያው በረራ መሆኑ።
የመጀመሪያው እንግዲህ በኢትዮጵያ ሰማይ ላይ አውሮፕላን የገባው የዛን ቀን ነው እና በሚገርም አጋጣሚ ይቺ አውሮፕላን ወደ አዲስ አበባ እየተቃረበች እያለ ደንካካ የሚባል ቢሾፍቱ እዛ ለማረፍ ተገዳ ነበረ፣ ጉሙ አላሳልፍ ስላላት። በታሪክ አጋጣሚ እንግዲህ አሁን ስመ ገናና አየር ኃይሉም አሁን ደግሞ የትልቁ አዲሱ የአውሮፕላን ማረፊያ የሚገነባው እዛ አካባቢ ነው።
የሚገነባበት አካባቢ
እንግዲህ ቀደም ብላ ቦታ እያሳየች ይሆናል ማለት ነው። እና ከዛ መጠነኛ እረፍት ካደረገ በኋላ የአየር ሁኔታው ሲስተካከል ገፈርሳ መጥቶ አረፈ። እንግዲህ ለመጀመሪያ ጊዜ በኢትዮጵያ ሰማይ ላይ አውሮፕላን የበረረውም ያረፈውም በዚህ ቀን ነው ማለት እንችላለን። በታሪክ አጋጣሚ ዛሬ ከፈረንሳይ ጋር እንደገና ኤርባስ የሚባለውን ዘመናዊ አውሮፕላን በመግዛት እና በማብረር ደግሞ ከፈረንሳይ ጋር ከዛ ጊዜ ጀምሮ የነበረው የአቪዬሽን ዲፕሎማሲ ግንኙነታችን እንግዲህ እንደቀጠለ ነው ማለት እንችላለን። 100 ዓመት ሊሞላው ትንሽ ነው የቀረው።
የአቪዬሽኑ በተለይ የአቪዬሽን ባለስልጣኑ ምስረታስ እንዴት ነበረ? አሁን 80 ዓመቱን ሊያከብር ነውና እንዴት ነው የተመሰረተው የሚለውን እስቲ።
የኢትዮጵያ ሲቪል አቪዬሽን ባለስልጣን እንደ አጋጣሚ ሆኖ ስለ ኢትዮጵያ አቪዬሽን ሲነሳ ስሙ በብዛት አይወሳም።
ዝም ያለ መስሪያ ቤት ሆኖ ቆይቷል ለረጅም ጊዜ። ግን ትልቁን ስራ በኢትዮጵያ አቪዬሽን ትልቁን ብቻ ሳይሆን ዋነኛውን ስራ የሚሰራው የኢትዮጵያ ሲቪል አቪዬሽን ባለስልጣን ነው። የኢትዮጵያ ሲቪል አቪዬሽን ባለስልጣን ባይኖር ብቻ ሳይሆን በዓለም አቀፍ ደረጃ ቅቡልነቱ በየጊዜው ባያድግ ወይም የሚፈለገውን ደረጃ ባያሟላ ኖሮ የኢትዮጵያ አየር መንገድ የሚባል ኩባንያ አይኖረንም፣ ጭራሹን አይኖረንም። ለተመልካቾቻችንና ለአድማጮቻችን ቀለል ባለ ምሳሌ ለማስረዳት፣ ለምሳሌ መንጃ ፍቃድ የምናወጣው ወይም ደግሞ የመኪና ቦሎ የምንለውን አመታዊ የተሽከርካሪውን ብቃት የሚሰጠን ፈቃድ የሚሰጠን ድርጅት በፊት የመንገድ ትራንስፖርት እንደሚባል አውቃለሁ። ማንኛውም ሰው የትም ይማር የመንጃ ፈቃድ ሄዶ የሚያወጣው የአሽከርካሪነት ፈቃዱን እዚህ መስሪያ ቤት ነው ተፈትኖ የሚያወጣው። መኪናዎችም በየትኛውም አይነት brand መኪና ይሁን የትኛውም አይነት አገልግሎት ይሁን የተሽከርካሪው ብቃት የሚወጣው እዚሁ መስሪያ ቤት ውስጥ ነው። ያለዚህ የመንገድ ትራንስፖርት አይኖርም ማለት ነው።
የመጨረሻው አካል ነው ማለት ነው።
የመጨረሻው አካል ነው። ህጎችንም የሚያወጣው የመንገድ ትራፊክ ህጎችን፣ የቁጥጥር ህጎችን የሚያወጣው ይሄው ተቋም ነው። ይህንን ወደ አየር ትራንስፖርት ስናመጣው የምናገኘው የኢትዮጵያ ሲቪል አቪዬሽን ባለስልጣን ነው። ስለዚህ የአብራሪዎች ፈቃድ፣ የማብረሪያ ፈቃድ license ኡ የሚገኘው ከኢትዮጵያ ሲቪል አቪዬሽን ባለስልጣን ነው። ፈተናውንም የመጨረሻውን ፈተና የሚፈትነው የኢትዮጵያ ሲቪል አቪዬሽን ባለስልጣን ነው። አንድ አውሮፕላን ለበረራ ብቁ ነው አይደለም የሚለውን ዓለም አቀፍ የደህንነት መስፈርቶች የሚቆጣጠረው የሚገመግመው ብቻ ሳይሆን መጨረሻም ላይ ፈቃድ የሚሰጠው ይሄ ተቋም ነው። ይሄ ብቻ አይደለም፣ በስሩ የአየር ትራፊክ ተቆጣጣሪ ክፍል አለው። ስለዚህ አንድ አውሮፕላን አብራሪው ገብቶ ሞተር ከማስነሳቱ በፊት ፈቃድ የሚጠይቀው የአየር ትራፊክ ተቆጣጣሪዎችን ነው። ይሄ ማለት የዚህን ባለስልጣን መስሪያ ቤት ወይም የኢትዮጵያ ሲቪል አቪዬሽን ባለስልጣን መስሪያ ቤትን ሰራተኞች ነው ማለት ነው። እነሱ ሞተር አስነሳ ሳይሉት አብራሪው ሞተር ማስነሳት አይችልም። ወደ ኋላ ሲገፋም በመንደርደሪያው ሜዳ ዝግ እያለ በሚሄድበትም ጊዜ ይሁን ለመነሳትም ቆመው እነሱ ready for take off ወይም ለመብረር ዝግጁ ነህ ተፈቅዶልሃል ካላሉት አውሮፕላኑ አይነሳም። ይህ ብቻ አይደለም። በአየር ክልል ውስጥም በየትኛውም በኢትዮጵያ የአየር ክልል ውስጥ የኢትዮጵያም አውሮፕላኖች ይሁኑ ወይም ሌሎች ከሌላ ዓለም በኢትዮጵያ አየር ክልል አቋርጠው የሚሄዱ አውሮፕላኖች በሙሉ የኢትዮጵያ ሲቪል አቪዬሽን ባለስልጣን አካል የሆነውን የአየር ትራፊክ ተቆጣጣሪዎች ፈቃድ ሳያገኙ ወደ አየር ክልል ውስጥ መግባትም በዚያ ክልል ውስጥ መብረርም አይችሉም። ስለዚህ ማንኛውም አውሮፕላን ወይም አብራሪው ስለ በረራ መረጃው፣ የሚበርበትን ከፍታ፣ ሁኔታ መመሪያም ትዕዛዝም የሚያገኘው ከአየር ትራፊክ ተቆጣጣሪዎች ነው። ይሄ የአየር ትራፊክ ተቆጣጣሪዎች ክፍል ደግሞ የሚተዳደረው በኢትዮጵያ ሲቪል አቪዬሽን ባለስልጣን ነው ማለት ነው። ምናልባት ኤርፖርት ተርሚናሉ ስናየው በጣም ረጅም ማማ ያለውና እላዩ ላይ እንደ መስታወት ያሉት ያ ክፍል የአየር ትራፊክ ተቆጣጣሪዎች የሚገኙበትና አውሮፕላኖችን በመሬት ላይ የሚያስተባብሩበት ክፍል ነውና የኢትዮጵያ ሲቪል አቪዬሽን ዋነኛው የኢትዮጵያ አቪዬሽን አንቀሳቃሽ ነው፣
የጀርባ አጥንት ነው ማለት እንችላለን። ስለ አቪዬሽን ባለስልጣን አየን፣ ስለ ሲቪል አቪዬሽን ባለስልጣን። የአቪዬሽኑ ዘርፍስ በኢትዮጵያ የአቪዬሽን ታሪክ ከየት እንደሚጀምር ቀደም ሲል መግቢያችን ላይ አንስተናል እና አሁን ላይ ምን ላይ ነው ያለው የአቪዬሽኑ እድገት፣ የአቪዬሽኑ ዘርፍ፣ የኢንዱስትሪው እድገት?
ጥሩ ነው። በዋነኝነት የአቪዬሽን ታሪካችንን ስናነሳ ሁለት ተቋማት ናቸው ጎልቶ የሚታዩት። አንደኛው የኢትዮጵያ አየር ኃይል ነው። ሁለተኛው የኢትዮጵያ አየር መንገድ ነው። የኢትዮጵያ አየር ኃይል እንደዚሁ በአንዳንድ ሁኔታዎች ካልሆነ በስተቀር ብዙ የሚነሳ አይደለም። ነገር ግን የኢትዮጵያ አየር መንገድን እንዲመሰረት መሰረት የጣለ ወይም የወለደው ማለት እንችላለን የኢትዮጵያ አየር ኃይል ነው። ቀደም ብሎ የተቋቋመውም የኢትዮጵያ አየር ኃይል ነው። በተለይ ሁለተኛው የጣሊያን ወረራ ከመምጣቱ በፊት ኢትዮጵያ ለአቪዬሽን በጣም ትልቅ ትኩረት ሰጥታ በዘርፉ በመንቀሳቀስ ላይ ነበረች። በቅርቡ ፀሐይ አውሮፕላን የተመለሰችበትን ታሪክ ወደ ኋላ መለስ ብለን ስናስብ ፀሐይ የተሰራችው እዚሁ ጃን ሜዳ ነው እና ተገጣጥማ አይደለም። እዚሁ አካሎቿ በኢትዮጵያውያን መካኒኮችና በአንድ ጀርመናዊ የአውሮፕላን አብራሪና መሐንዲስ አማካኝነት በንጉሱ ትዕዛዝ የተሰራች አውሮፕላን ናት። መሰራት ብቻ ሳይሆን የበረረች አውሮፕላን ናት። ይሄ በጣም ትልቅ ታሪካችን ነው። ምክንያቱም በወቅቱ እኛ ከአውሮፓውያን አውሮፕላን ለመግዛት የምናደርገው ጥረት ጣሊያን ኢትዮጵያን ለመውረር እየተዘጋጀች ስለነበረ እንግሊዝና ፈረንሳይ ጣሊያንን ላለማስከፋት፣ ምክንያቱም ዳፋ ወደኛ ይተርፋል በሚል ላለማስከፋት ለኢትዮጵያ ለመሸጥ ብዙም ፈቃደኛ አልነበሩም። በዚህ ምክንያት የነበረውን ጫና ለመቋቋምና የኢትዮጵያን የወደፊት የአቪዬሽን እድገት ቀደም ብሎ በማሰብ ቀዳማዊ ኃይለሥላሴ ፀሐይ የምትባለው አውሮፕላን እንደ ጅምር፣ በኋላም ቀስ እያለ የራሳችንን አውሮፕላን የምናመርትበትን ትልቅ ህልም እንደነበረ፣ በኋላ የጣሊያን ወረራ ይሄን ህልም እንዳጨናገፈው ብቻ ሳይሆን አውሮፕላኗም ተዘርፋ ወደ ጣሊያን ሄዳ እንግዲህ አምና ነው የተመለሰችው። ይሄ ከአቪዬሽን እድገታችን ጋር በጣም የተቆራኘ ትልቅ ታሪክ ስለሆነ ነው ያነሳሁት። እና አውሮፕላን የራሳችንን አብራሪዎች ማሰልጠን ጀምረን ነበር። እነ ሚሽካ ባቢቼፍ፣ ባህሩ ካባ፣ አስፋዋሊ ደምሴ የሚባሉ አብራሪዎችን በዛ ጊዜ አሰልጥነን ማብረር ችለው፣ ራሳቸውን ችለው ማብረር የችሉ እና አንዳንድ mission ኦችንም በበረራ እየተወጡ የነበረበት ጊዜ ነው። ከዛ ቀደም ብሎ የመጀመሪያም ሴት አብራሪ ወይዘሮ ሙሉእመቤት እምሩም፣ እንግዲህ ይህንን ማንሳት የፈለኩበት አንዱ ምክንያት ምንድን ነው? ዛሬ ኢትዮጵያን ስለ ሴቶች መብት ሊያስተምሩ የሚፈልጉ በጣም ብዙ ኋላ ቀር እንደሆነች ሀገር ሊያስተምሩ የሚያስቡ ሰዎች አሉ። ነገር ግን በዚያ ጊዜ ወይዘሮ ሙሉእመቤት እምሩ የመንጃ ፍቃድም፣ የመጀመሪያውን የሴት መንጃ ፍቃድ የመኪና፣ እንደገና በኋላም ደግሞ አውሮፕላን ማብረር እንዲማሩ ተፈቅዶ እዚህ ድረስ መሄድ ጀምረን ነበር በጊዜው። እና በጣም ሰፊ መሰረት ያለው የአቪዬሽን ልማት ተጀምሮ ነበር። አውሮፕላን ለመስራት እስከ መሞከርና እስከ ማቻል እስከ ማሳካት ድረስ። ግን ያ ወረራ ብዙ ነገሮችን አጨናገፈብን። ስለ አቪዬሽን ስናነሳ አድዋ ጣሊያን ሲወር ኢትዮጵያን በእግር ነው። የዛን ጊዜ የአቪዬሽን ቴክኖሎጂ አልነበረም፣ አውሮፕላን አልነበረም። ስለዚህ አርበኞች አባቶቻችን፣ እናቶቻችን በሀገር ፍቅር ስሜት ያንን ጦርነት በአንድ ቀን ድል አድርገው እስከ ዛሬ ድረስ አፍሪካውያን መላው ጥቁር ቀና ብሎ የሚሄድበትን የድል ታሪክ ጻፉ። ሁለተኛው ወረራ ግን ጣሊያን ተዘጋጅቶ ሲመጣ የአቪዬሽን ቴክኖሎጂውን ተጠቅሞ ነው። በኢትዮጵያ ሰማይ ላይ 450 አውሮፕላኖች ይዞ ነው የመጣው። ይሄ በታሪክ በጣም ትልቅ ትርጉም ያለው ጦርነት ነው። የራሷን አቪዬሽን ቴክኖሎጂ ገና ለማሳደግ እየታገለች በነበረች ሀገር ላይ ፈጽሞ ሊወዳደርም ሊነጻጸርም የማይችል የአየር ኃይል ብልጫ ይዞ ነው የመጣው እና ይሄ ቁጭት የኢትዮጵያ አየር ኃይል በኋላ ላይ በደንብ በጥራት እንዲቋቋም፣ እንዲመሰረትና በኋለኛ ታሪኮች የጻፋቸውን ወርቃማ ታሪኮች እንዲጽፍ ያስቻለበት ምዕራፍ የተጀመረው ለአየር ኃይል መቋቋም የአየር ኃይልን አስፈላጊነት በመገንዘብ ንጉሱ በጣም ሰፊ የሆነ ኢንቨስትመንት ትኩረት ሰጥተውት እንዲቋቋም የተደረገበት ታሪክ ትልቅ ምዕራፍ አለው በኢትዮጵያ አቪዬሽን ታሪክ ውስጥ። ምክንያቱም ዛሬ ላይ ስለ ኢትዮጵያ አየር መንገድ ስናወራ የኢትዮጵያ አየር መንገድ አብራሪዎችም መካኒኮችም በኋላ እንደውም የስራ አመራሮችም ጨምሮ ሁሉንም የሰው ኃይል የሚያገኝ የነበረ ከኢትዮጵያ አየር ኃይል ነው። ወይ በውሰት ይመጣሉ ወይም ደግሞ እዚህ እንዲመደቡ እየተደረገ። የመጀመሪያዎቹ አብራሪዎች እነ ካፕቴን አለማየሁ፣ ኮሎኔል ጋዲሳ ጉማ እነዚህን የመሳሰሉት አብራሪዎች ከዛ ከአየር ኃይል ነው የመጡት። የመጀመሪያው ኢትዮጵያዊ ዋና ስራ አስፈጻሚ ኮሎኔል ስምረት መድኃኔም ከአየር ኃይል ነው የመጡት። አሁን በቅርብ ያረፉት ነፍሳቸውን ይማረውና በኢትዮጵያ አየር መንገድ በጣም አስጨናቂ ጊዜ ውስጥ ትልቅ የመሪነት ሚና የተጫወቱት የቀድሞው ዋና ስራ አስኪያጅ ወይም ስራ አስፈጻሚ ካፕቴን መሐመድ አህመድም እሳቸውም ከኢትዮጵያ አየር ኃይል የተገኙ ሰው ናቸው እና የኢትዮጵያ አየር ኃይል የኢትዮጵያ አየር መንገድን በሰው ሀብት ልማት በተለይ በኩል በሰው ሀብት ልማት ውስጥ ዋናው እንግዲህ የኢትዮጵያ አየር መንገድም ትልቁ ስኬት ምንጭ የሰው ሀብት ልማቱ ስለሆነ በዛ በኩል ያደረገው አስተዋጽኦ አየር መንገዱን እንደማቋቋም እንደ መውለድ ይቆጠራል እና በእድሜም የአንድ 10 ዓመት ብልጫ አላቸው።
አየር ኃይሉ ይቀድማል። የኢትዮጵያ አየር መንገድን ስናነሳ በተለይ በዓለም አቀፍ ደረጃ በጣም ትልቅ ኩባንያ ነው፣ ትልቅ ግዙፍ ተቋም ነው እና ኢትዮጵያ ስትነሳ አብሮ ይነሳል በግንባር ቀደምነት። እዚህ ደረጃ ላይ ለመድረሱ አቪዬሽኑ ያበረከተው አስተዋጽኦ ምንድን ነው? አንዳቸው ለአንዳቸው ቅድም እንደነገርከኝ ነው እና ያላቸው ግንኙነት የኢትዮጵያ አየር መንገድ ዛሬ በዚህ ደረጃ ገናና ለመሆን የአቪዬሽኑ ድርሻ ምንድን ነው?
ያው ቅድም እንዳነሳሁት የኢትዮጵያ ሲቪል አቪዬሽን ባለስልጣን የበረራ ደህንነቱን ይቆጣጠራል። ስለዚህ አንድ ሀገር የኢትዮጵያ አየር መንገድ ወደዛ መዳረሻ እንዲሄድ ስምምነቱንም የሚፈራረመው የኢትዮጵያ ሲቪል አቪዬሽን ነው። የኢትዮጵያ አየር መንገድ ለእኛ ብሔራዊ አየር መንገዳችን ነው፣ የባንዲራችን ተሸካሚ ነው። በጣም ልዩ ትልቅ ትርጉም ያለው ተቋም ነው። የአየር ትራንስፖርት አገልግሎት ተቋም ብቻ አይደለም። ግን ለዚህ ውይይት የኢትዮጵያ አየር መንገድን እንደ አንድ የቢዝነስ ተቋም ብቻ አድርገን ብንወስደው፣ ለምሳሌ በሌሎች ሀገራት እንዳሉ በግል የሚተዳደሩ አየር መንገዶች አድርገን ብንወስደው፣ ምክንያቱም አሰራሩ እንደዛው ስለሆነ ከአንድ መዳረሻ ወደ ሌላ መዳረሻ በተለይ ለምሳሌ ከዋናው ከአዲስ አበባ ተነስቶ የሆነ አገር ለመብረር ያ ስምምነት የሚገኘው ፈቃዱ የሚገኘው ወይም ያ ስምምነት የሚፈረመው በቢዝነስ ተቋሙ አይደለም። የኢትዮጵያ አየር መንገድ የቢዝነስ ተቋም ነው። የኢትዮጵያ መንግስትን ወክሎ ንግግሮችን፣ ድርድሮችን የሚያከናውነው አስፈላጊዎቹ የበረራ ደህንነቶች መረጋገጣቸውን የመሳሰሉትን ሁኔታዎች የሚያሟላው እና የሚያረጋግጠው የሚፈራረመው የኢትዮጵያ ሲቪል አቪዬሽን ነው።
መልካም፣ ይቅርታ በጣም አቶ ዮናታን እንመለሳለን።
ስለዚህ የኢትዮጵያ
አንድ ደዋይ መስመር ላይ ስላሉን ነው ሀሳቡን እንመለስበታለን። ሄሎ፣
ጤና ወይኒቱ እንዴት አረፈዳችሁ?
ጤና ይስጥልን። ማን እንበል? ከየት ነው?
ወንድም ተካ ሽፈራው እባላለሁ ከአምቦ።
ወንድም ተካ ስለደወሉ በጣም እናመሰግናለን። ሀሳቦትን መቀጠል ይችላሉ።
እሺ፣ በቅድሚያ ስለምሰጡት ማህበራዊ አገልግሎት ከፍተኛ አድናቆትና አክብሮት አለኝ። ባለፈው ሰሞን እንደሰማሁት በዜና ላይ ብራዛቪል ላይ በተደረገው የ35ኛው የሲቪላይዜሽን ኮሚሽን ጉባኤ ላይ የኢትዮጵያ አየር መንገድ የኢትዮጵያ ሲቪላይዜሽን ተሸልሟል ይመስለኛል። እና ይሄ በመሸለሙ በጣም ደስ ብሎኛል። እንኳን ደስ ያላችሁ ማለት እፈልጋለሁ። ይህን ካልኩ በኋላ በአየር እንቅስቃሴ በኩል በአውሮፕላን በአየር መንገድም ይሁን በአየር ኃይልም ይሁን በሲቪል አቪዬሽንም መቋቋም ቢሆን ኢትዮጵያ ከአፍሪካ ቀዳሚውን ቦታ ይዛ ሄዳለች እና በጣም የሚደነቅ ስራዎች እንደሰሩ የጥንት አባቶች የሚታወቅ ነው። ነገር ግን ከቀዳማዊ ኃይለሥላሴ መውደቅ በኋላ የኋላ ታሪኮች ደብዝዘው ነበረ። ማለትም የኋላውን ነገር በሙሉ እየተውን እንደ አዲስ የመገንባት ነገር ወይም የማውራት ነገር የያዘን ችግር ነበረ። ነገር ግን ባለፉት 3-4 ዓመታት የኋላውን ታሪክ በማስታወስ ትክክለኛውን ምንጭ እንዴት እንደተነስተን እንዴት እንዳደግን የሚደረገው ጥረት በጣም አስደስቶኛል። ለምሳሌ የመከላከያ ኃይል የተቋቋመበትን 100 ምናምነኛው ዓመት አክብሯል። አየር ኃይልም እንዲሁ፣ የኢትዮጵያ አየር መንገድና ሲቪል አቪዬሽንም እንዲሁ ሊያከብሩ እንደሆኑ አውቃለሁና ወደ ጥንት ታሪካችን trace ማድረጋችን ወደኋላ መመለሳችን በጣም አስፈላጊ መሆኑን ስለማምንበት በጣም በዚህ ደስተኛ ነኝ። ይህን ካልኩ በኋላ ባለሙያውን አንድ ሁለት ጥያቄ መጠየቅ እፈልጋለሁ።
መልካም።
እንግዲህ በአየር እንቅስቃሴው ላይ ሶስት ኃይሎች እንዳሉ ነው የምገነዘበው። ኢትዮጵያ አየር መንገድ አለ፣ ሲቪል አቪዬሽን አለ፣ አየር ኃይል አለ። ይሄ ሲቪል አቪዬሽን መስሪያ ቤት የአየር ትራፊኩን የሚቆጣጠረው የንግድ ድርጅቶች የንግድ አውሮፕላኖችን ብቻ ነው? በአየር መንገድ በኩል በአየር ኃይል በኩል የሚደረጉ እንቅስቃሴዎች አሉ። ለምሳሌ አሰሳ ሊኖር ይችላል፣ ውጊያ ሊኖር ይችላል። ከውጭ የሌላ አየር ኃይል አውሮፕላን ድንበር ጥሶ ሊመጣ ይችላል።
እነዚህን ሁሉ በአጠቃላይ የአየር ኃይሉንም ስራ ሁሉ የሚሰራው ይሄ ድርጅት ነው። አየር ኃይሉ የራሱ የሆነ ድርጅት አለ ይሄን የሚቆጣጠር። ስለዚህ scope ኡ፣ የስራ scope ኡ፣ limitation ኑ እስከምን ድረስ ነው እና ከሶስቱም ድርጅቶች ጋር ያለውን ቅንጅት በደንብ ቢያስረዱልን ለማለት ነው። በመጨረሻ እንግዲህ ይሄ ድርጅት ከአፍሪካ አኳያ ሲነጻጸር፣ ከዓለም አኳያ ሲነጻጸር ምን አይነት ደረጃ ላይ ነው ያለው እና ወደፊትስ ያለው እቅድ ምን ይመስላል በሚሉት ጉዳዮች ላይ ባለሙያው አስተያየት እንዲሰጡበት ነው። አመሰግናለሁ።
አቶ ወንድም ተካ፣ በጣም እናመሰግናለን ስላነሱት ሀሳብና ጥያቄ። ፕሮግራማችን ይከታተሉ። መልካም፣ እንቀጥላለን። በጣም ቆንጆ ቆንጆ ሀሳብ ነው ያነሱት፣ እንመለስበታለን። ቀደም ሲል ወደ አቋረጥነው ሀሳብ እንመለስ። እኛም ስለ አየር መንገዱና ስለ አቪዬሽኑ ግንኙነት ስናወራ ነበረና ወደዛ እንመለስ።
አዎ፣ እና ከእነዚህ ሀገራት ጋር ፊርማ ተፈራርሞ መንገዱን አበጅቶ በል አስፈቅጄልሃለሁ፣ አሁን እዚህ ሀገር መብረር ትችላለህ የሚለው የኢትዮጵያ ሲቪል አቪዬሽን ባለስልጣን ነው። ስለዚህ አየር መንገዱ ፍላጎቶቹን ለሲቪል አቪዬሽን ሊናገር ይችላል። ግን በቀጥታ ሄዶ ከሀገራት ጋር፣ መሄድ ከሚያስብባቸው ሀገራት ጋር መፈራረምም መነጋገርም አይችልም። ይሄ እንግዲህ ምን ማለት ነው? መዳረሻው መስመሩ ካልተዘረጋ መብረር አይችልም። ስለዚህ ኢትዮጵያ ሲቪል አቪዬሽን ይሄንን ያደርጋል። ይሄ ብቻ አይደለም። የአየር ትራንስፖርት ዘርፍ ውስጥ መብቶች አሉ። እስከ አምስት የሚመደቡ በደረጃ፣ አንደኛ የአየር መብት፣ ሁለተኛ የአየር መብት፣ ሶስተኛ የአየር ትራፊክ መብቶች የሚባሉ አሉ። በአንድ ሀገር ዝም ብሎ ማለፍ አለ፣ ወደ አንድ ሀገር መብረር አለ። ከዛ ለምሳሌ ከዚህ ኬንያ ቢሆን የምንበረው፣ ከኬንያ ደግሞ ተነስተን ሌላ ሀገር መብረር ብንፈልግ፣ ኬንያ ላይ ሆነን መብረር ብንፈልግ ሌላ የበረራ መብት ይፈልጋል። በእነሱ ሀገር ላይ ስለሆነ የምንሰራው። እና የኢትዮጵያ አየር መንገድ በአሁኑ ሰዓት በመዳረሻ በጣም ብዙ ሀገራት በመብረር በዓለም ላይ ካሉ አምስት አየር መንገዶች ውስጥ ነው ያለው። በጣም ብዙ መዳረሻዎች በመብረር ይሄ የተገኘው በኢትዮጵያ ሲቪል አቪዬሽን ጠንካራ ስራ እና ደግሞ አመኔታም ጭምር ነው። ስለ ኢትዮጵያ ሲቪል አቪዬሽን ስናነሳ በጣም የሁላችንን ልብ ሊያኮራ ሊያሞቅ የሚገባ አንድ ትልቅ ነገር አለ። እንግዲህ የዓለም አቀፍ የሲቪል አቪዬሽን ድርጅት ወይም ICAO የምንለው International Civil Aviation Organization የ United Nation የአቪዬሽን ቅርንጫፍ ነው ወይም ክፍል ነው። ልክ ዩኒሴፍ፣ UNDP ምናምን እንደምንለው በአቪዬሽን ዘርፉ የ United Nation አንዱ አካል ይሄ ነው። በ December 7 1944 ቺካጎ በሚባል ከተማ አሜሪካ ውስጥ የኮንቬንሽን ተካሂዶ ሲቋቋም አሜሪካ ለኢትዮጵያ ግብዣ አድርጋላት ከመስራቾቹ ከ52ቱ መስራች ሀገሮች ውስጥ አንዷ ናት። በዚያን ዘመን በእኛ በ1936 አካባቢ እንደማለት ነው ወይም ሰባት፣ በእኛ 1937 አካባቢ ማለት ነው። እንግዲህ ይታይሽ ዓለም ላይ ወደ ከ190 በላይ
የዛሬ 80 ዓመት አካባቢ ነው።
የዛሬ 80 ዓመት ኢትዮጵያ አቪዬሽን በሚባል አዲስ ቴክኖሎጂ፣ አዲስ ዘርፍ ውስጥ ምን አይነት እውቅና፣ ምን አይነት ቦታ እንደነበራት የሚያሳየሽ ይህንን ዓለም አቀፍ ተቋም እንድትመሰርት ከተጋበዙ 52 ሀገራት ውስጥ አንዷ ናት እና መስራች አባልም ጭምር ናት። ስለዚህ የቱሪዝም motto ኣችን Land of Origins ነው የሚለው፣ የሰው ዘር መገኛ ነን። በጣም የብዙ ነገሮች አይደል? ወንዛችንን ብታዩ ከአራቱ ትላልቅ የዓለም ወንዞች ውስጥ አንዱ ነው። Land of Origins ብቻ ሳይሆን ኢትዮጵያውያን ታሪካችንን በደንብ ካጠናነው፣ ከያዝነው፣ ካጎለበትነው በጣም ብዙ የሚያኮራ ነገር አለ። ከሱም ታሪክ ላይ ተነስተን ደግሞ ዛሬንና ነጋችንን ልንገነባበት የምንችል ነገር አለ። አቪዬሽን ትልቁ ነው እና በጣም ደስ ብሎኝ የመጣሁት ስለ አቪዬሽን ታሪካችን እንነጋገር ስላልሽኝ ለዚህ ነው። ኢትዮጵያ pioneer ወይም ቀዳሚ ከሆነችባቸው ነገሮች ውስጥ የ League of Nations መስራች ነበረች። የተባበሩ መንግስታት ድርጅት መስራች ነበረች። በአቪዬሽን ደግሞ የዚህ ተቋም መስራች ነበረች። ስለዚህ የሲቪል አቪዬሽን ቀጥታ የዚህ ተቋም አባል ስለሆነ እኩል የዓለም አቀፉ የሲቪል አቪዬሽን ድርጅት 80ኛ ዓመቱን ሲያከብር የኢትዮጵያም ሲቪል አቪዬሽን ባለስልጣን 80ኛ ዓመቱን ያከብራል። ከዓለም እኩል። በዚህ እንደውም አልተራራቅንም። አየር መንገድ በማቋቋም ወደኋላ ዘግይተን ሊሆን ይችላል። እሱም ከአሜሪካና ጥቂት አውሮፓ ሀገሮች በኋላ። በዚህ በ regulatory body ወይም ደግሞ የሲቪል አቪዬሽን ወይም ደግሞ የ civilian ማለት ነው የመንገደኞች የ civilian ን አቪዬሽን የሚቆጣጠረውን ተቋም ግን በማቋቋም ግን ከዓለም ወደ ኋላ አልቀረንም። በአንድም ዓመት በአንድም ቀንም አልዘገየንም። ይህ ትልቅ ስኬት ነው ለማለት ነው።
ደስ ይላል በጣም። ወደ አቶ ወንድም ተካ ጥያቄዎች እንመለስና የሲቪል አቪዬሽን ባለስልጣን ኃላፊነትና ስራዎች መካከል ግልጽ ቢሆን ብሎ ያነሱት አለ። የመንገደኞችን የበረራ ደህንነት መቆጣጠር ብቻ ነው ወይስ የአየር መንገድ ማነው የአየር ኃይል በረራዎችንም ያካትታል የሚል ነገር አንስተዋል።
ይሄ ከባድም ቀላልም ጥያቄ ነው፣ ግን ጥሩ ጥያቄ ነው ያነሱት። በእውነት በዚህ ደረጃ እንደዚህ አይነት ግንዛቤ ኖሮ መጠየቁም ደስ ብሎኛል። እንግዲህ ኢትዮጵያ ሉዓላዊ ሀገር ናት። የአየር ክልሏ የሉዓላዊነቷ መገለጫ አንዱ ነው። በምድር ብቻ ሳይሆን አጠቃላይ በኢትዮጵያ ድንበር ያለው አየር የኢትዮጵያ ነው። ስለዚህ ይሄንን የመቆጣጠር ኃላፊነቱ እንደ ሀገር መከላከያ ሰራዊት አካል የኢትዮጵያ አየር ኃይል የኢትዮጵያ መከላከያ አካል ነው። ስለዚህ ድንበር የመቆጣጠሩ ስራ የጠላት ወይም ሌሎች ያልተፈቀዱ በረራዎች በሚከናወኑበት ጊዜ የኢትዮጵያ አየር ኃይል የሚሳተፍባቸው አሉ። የኢትዮጵያ ሲቪል አቪዬሽን ደግሞ የሚሳተፍበት አለ። የኢትዮጵያ ሲቪል አቪዬሽን በዋነኝነት ስሙ ራሱ የሚናገረው ሲቪል ነው። የሲቪል አቪዬሽን ጉዳዮችን ነው በዋነኝነት። ነገር ግን ለምሳሌ ወደ ኢትዮጵያ አየር ክልል ያልተፈቀደ በረራ ወይም target መኖሩን መጀመሪያ identify አድርጎ የኢትዮጵያ ሲቪል አቪዬሽን ለኢትዮጵያ አየር ኃይል ሊያሳውቅ ይችላል። የኢትዮጵያ አየር ኃይል ደግሞ ይህንን target የአስፈላጊውን እርምጃ ሊወስድበት ይችላል። አስገድዶ ሊያሳርፈው ይችላል፣ ወይም እንደ አስፈላጊነቱ የኢትዮጵያ አየር ኃይል የራሱን እርምጃ ሊወስድ ይችላል። በቅንጅት እንደሚሰራ መርሳት የለብንም። ስለዚህ በዋነኝነት የኢትዮጵያ ሲቪል አቪዬሽን ያው civilian የሆነውን የአቪዬሽን ዘርፍ ይቆጣጠራል። የኢትዮጵያ አየር ኃይል ደግሞ ማንኛውም በኢትዮጵያ አየር ክልል ውስጥ ያልተፈቀደ በረራ ሊያደርግ የሚሞክርን ምንም አይነት በራሪ አካል ሊሆን ይችላል፣ አውሮፕላን ብቻ ድሮንም ሊሆን ይችላል፣ ምንም ሊሆን ይችላል። ያንን ደግሞ እርምጃ የመውሰድ ኃላፊነት አለበት እና ተቀናጅተው ነው የሚሰሩት።
ሌላው የኢትዮጵያ ሲቪል አቪዬሽን ባለስልጣን የተመሰረተበትን ግንባር ቀደም መሆኑን በዓለም አቀፍ ደረጃ አንስተልናል። የአቪዬሽኑ ዘርፍ ግን ያለበት ደረጃ በአፍሪካም በዓለምም ዛሬ ምን ላይ ነው ያለው የሚለውን እስቲ እናንሳ።
ጥሩ ነው።
የዘርፉን እድገት።
የአቪዬሽን ዘርፍ ስንል በጣም ሰፊ ነው። አሁን የአየር ትራንስፖርት ላይ በ commercial airline ይሄ በትልቅ airline ደረጃ ያሉትን ካየን አንድ ለእናቱ የኢትዮጵያ አየር መንገድ ነው ያለን። በራሱ አድጓል፣ ወደፊትም በጣም ያድጋል። ተደጋግሞ የተባለ ነገር ስለሆነ ብዙ በዚህ አልልም። የኢትዮጵያ አየር መንገድ በዓለም ላይ ዘንድሮ ስካይትራክስ የሚባለው የዓለም አየር መንገዶችን ደረጃ በየዓመቱ የሚመድበው ተቋም 26ኛ ደረጃ ላይ አስቀምጦታል። ያ በጣም ብዙ የአውሮፓና የአሜሪካ ትላልቅ ስመጥር የሆኑ አየር መንገዶችን ቀድሞና በልጦ ነው። ይሄ በጣም ትልቅ ስኬት ነው። ቅድም እንዳልኩሽ እንግዲህ በብዙ ነገር ከ190 ሀገራት ደረጃችን ከፍ ላይሆን ይችላል፣ ግን በአቪዬሽን ወይም በአየር መንገድ እዚህ ደረጃ ላይ ያለንበት አንዱ የሚያኮራ ትልቅ ነገር ይሄ ነው። በአፍሪካ ለሰባተኛ ጊዜ ምርጡ የአፍሪካ አየር መንገድ ተብሏል። በቅርብ ርቀትም የሚያስከትለውም አየር መንገድ የለም። በጣም በረጅም ርቀት ነው እየመራ ቀዳሚነቱን ይዞ ያለው። ይሄ የሚያኮራ ነው። በአቪዬሽን ስንል ግን general aviation ደግሞ የሚባል አለ። General aviation ማለት ከስሙ እንደምትረጂው በጣም ብዙ አይነት ማለት ነው። ለምሳሌ የአየር አምቡላንስ የቅኝት በረራዎችን ለፎቶግራፍ ለማንሳት ወይም ደግሞ ከእርሻ ጋር በተያያዘ የግብርና አውሮፕላኖች ሊሆኑ ይችላሉ። ለሽርሽር አንድ ሰው ተነስቶ ውሃ ላይ የሚያርፍ amphibians የሚባሉ አውሮፕላኖች አሉ እና በጣም ሰፊ ነው የአቪዬሽን ዘርፍ። ለአደን ሊሆን ይችላል፣ ፓርኮች ለመጎብኘት የምንጠቀማቸው። አሁን ሄሊኮፕተር ውሰጂ። በሀገራችን ውስጥ አሁን እስከማውቀው ድረስ ምናልባት ወይ አንድ ቢኖር ነው በግለሰብ ደረጃ ያለው፣ ወይም ያለም አይመስለኝም። ሄሊኮፕተር የለንም በግለሰብ ደረጃ ነው የማወራሽ፣ በ private sector። እና በዚህ ዘርፍ ስናየው ገና ነን እና ተሸፍኗል። General aviation የምንለው ተሸፍኗል። አሁን መንግስት በኢትዮጵያ ሲቪል አቪዬሽን በኩል አማካኝነት ይህን ዘርፍ ለማሳደግ በጣም ሰፊ እንቅስቃሴ እየተደረገ ነው። የፖሊሲ ማሻሻያዎች ተደርገዋል። አንዳንዶቹ ድሮም እንዳልተፈቀዱ የሚመስሉ የነበሩ ግን ክልከላ የሌለባቸው የነበሩ ናቸው። አንዳንዶቹን በማሻሻል፣ አንዳንዶቹን ሕግ በማውጣት ጭምር፣ ጥያቄው ሲመጣ ጊዜው የሚጠይቀውን ሁኔታዎች ግምት ውስጥ በማስገባት ሕግ በማውጣት ጭምር በፖሊሲ የኢትዮጵያ መንግስት የጀነራል አቪዬሽን እንዲያድግ በጣም ከፍተኛ ትኩረት ሰጥቶ እየተሰራበት ነው ያለው። ስለዚህ አሁን የሚያስፈልገው የግሉ ሴክተር በዚህ ዘርፍ ውስጥ ገብቶ የራሱን ኢንቨስትመንት፣ የራሱን አስተዋጽኦ እንዲያደርግ ነው የሚጠበቀው። በዚህ ረገድ ከጎረቤት ሀገር ኬንያ ወይም ሌሎች ጋር ስንነጻጸር ገና ነን። ይሄን በደንብ admit አድርገን መስራት ያለብን ዘርፍ ነው። የኢትዮጵያ አየር መንገድ ደግሞ እኛ ጋር መኖሩ ለዚህ በጣም ትልቅ አስተዋጽኦ ይኖረዋል። ለምሳሌ አብራሪዎችን በማሰልጠን፣ መካኒኮችን በማሰልጠን፣ ለዚህ የሚያስፈልጉ አመራሮችን በማሰልጠን የኢትዮጵያ አቪዬሽን ዩኒቨርሲቲ አሁን ወደ ዩኒቨርሲቲ ደረጃ ያደገው በጣም ትልቅ ተቋም ነው። በአፍሪካ ትልቁ ተቋም ነው። የአቪዬሽን ባለሙያዎችን በማሰልጠን ልምዶችን ለመውሰድ የምንችልበት እድል በጣም ሰፊ ነው። ስለዚህ ጀነራል አቪዬሽኑን ለማሳደግ የኢትዮጵያ አየር መንገድ እዚህ መኖሩ፣ የኢትዮጵያ ሲቪል አቪዬሽን የሚያክል ደግሞ በዓለም ላይ በጣም ትልቅ ስም ያለው ተቆጣጣሪ አካል ደግሞ እዚህ መኖሩ ዘርፉ እንዲያድግ በጣም ምቹ ነው። ከዛ ባሻገር ኢትዮጵያ በጣም ሰፊ ሀገር ናት። በአፍሪካ ሁለተኛውን የሕዝብ ቁጥር የያዘች ሀገር ናት። በቆዳ ስፋትም በጣም ሰፊ ናት። ያላት የመልክዓ ምድር አቀማመጥ ደግሞ በጣም ከመሬት surface transport ወይም ከምድር ትራንስፖርት ይልቅ ለአየር ትራንስፖርት በጣም አመቺ ነው። በተለይ ወደ ሰሜኑ አካባቢ ያለው ተራራማ ስለሆነ በቀላሉ ከቱሪዝም ጋር ተያይዞ፣ ከ medical ጋር፣ ከሕክምና ጋር ተያይዞ፣ ከግብርና ጋር ተያይዞ በጣም ሰፊ የሆነ የአቪዬሽን መሰረት ስላለ፣ እድል ስላለ በዛ ላይ ማሳደግ ይጠበቅብናል። እንግዲህ 80ኛ ዓመት የኢትዮጵያ ሲቪል አቪዬሽን ሲከበር እና የኢትዮጵያን አቪዬሽን ታሪክ በእነዚህ አስርተ ዓመታት ውስጥ ስናስብ ወርቃማ የሆኑ ታሪኮቻችን የኢትዮጵያ አየር ኃይልና የኢትዮጵያ አየር መንገድ ናቸው። በዚህ አጋጣሚ ማንሳት ስላለብኝ የኢትዮጵያ አየር ኃይል የኢትዮጵያን አየር ኃይል ብቻ የኢትዮጵያን አየር ድንበር ብቻ ሳይሆን ለብዙ አፍሪካ ሀገራት በጣም ብዙ ድጋፍ አድርጓል። አብራሪዎቻቸውን በማሰልጠን፣ መካኒኮች በማሰልጠን አየር ኃይላቸውን እንዲገነቡ በጣም ትልቅ የሰው ሀብት ልማት ስራ ሰርቷል። ከዛ ሁሉ አልፎ ደግሞ እንደገና ለምሳሌ ታንዛኒያ ነጻነቷን በምታገኝበት ጊዜ፣ ጁሊየስ ኔሬሬ ወደ ስልጣን እየመጡ በነበረበት ጊዜ አንዳንድ ችግር አየር ክልላቸው የሚጠብቅ ስላልነበር የኢትዮጵያ አየር ኃይል ነበር አውሮፕላኖች ይዞ፣ የራሱን አብራሪዎች ይዞ የታንዛኒያን የአየር ክልል ይጠብቅ ነበር። እና ተቋሞቻችን ንብረትነታቸው፣ ተጠሪነታቸው ለኢትዮጵያ መንግስት፣ ለኢትዮጵያ ሕዝብ ቢሆኑ እንጂ ዋናው አገልግሎታቸው ግን የኢትዮጵያ አየር መንገድን ከወሰድሽ አፍሪካውያንን እርስ በርስ ማገናኘት፣ አፍሪካውያንን ከዓለም፣ ዓለምን ከአፍሪካ ማገናኘት ነው። የኢትዮጵያ አየር ኃይልን ከወሰድሽውም እስከዛሬ ባበረከታቸው አስተዋጽኦች ውስጥ ለአፍሪካውያን ነጻነት፣ ከቅኝ አገዛዝ ነጻ መውጣት ያደረገው አስተዋጽኦ፣ በሰው ሀብት ልማት፣ የአየር ክልላቸውን በመጠበቅ፣ ልምዱን በማጋራት ያበረከተው አስተዋጽኦ እጅግ በጣም ከፍተኛ ነው። አንድ የመጨረሻ ነጥብ እዚህ ላይ፣ አሁን በቅርብ የኢትዮጵያ አየር ኃይል የአፍሪካ አየር ኃይሎችን ፎረም ሁለተኛውን አድርጓል። ቢሾፍቱ ነበር እና ይሄ በጣም ትልቅ ታሪካዊ ምዕራፍ እየከፈተም ጭምር ነው ያለው። የአፍሪካ አየር ኃይሎችን ህብረትም እንደተቋቋመ ነው ያለኝ መረጃ። ስለዚህ ኢትዮጵያ ያላትን መሪነት አሁንም የአፍሪካ አየር ኃይሎችን አብሮ በማምጣት፣ በማስተሳሰር፣ ህብረት በመፍጠር ነገ ደግሞ የአፍሪካን የአየር ክልል በጋራ የሚጠብቁበት፣ እርስ በርስ የቴክኖሎጂ የልምድ ልውውጥ የሚያደርጉበትና ከዛም ያለፈ ልክ አሁን ኔቶ እንደምንለው ወይም ሌሎች ጥምር ኃይሎች በሌሎች ዓለማት ላይ እንዳሉት ሁሉ አፍሪካውያንም የራሳቸው የአየር ኃይል ህብረት እንዲኖራቸው የሚያስችል ጅምር እየተመራ ያለው በኢትዮጵያ አየር ኃይል ነው። ስለዚህ በእነዚህ ሁለቱ ተቋማት ያለን ታሪክ ወርቃማ ነው። በጀነራል አቪዬሽን ደግሞ አሁን አዲሱ ምዕራፍ ጀምረን እንግዲህ የሚቀጥለው ትውልድ ደግሞ ያየዋል ብዬ ተስፋ አረጋለሁ።
እስካሁን ያለውን ታሪክ ግን ስናይ አሁን በተለይ አገራዊ ፋይዳውን ደግሞ እኔ እስቲ በኢኮኖሚው እንዳልከውም በአቪዬሽን ዲፕሎማሲው ያበረከተው አስተዋጽኦ እንዴት ነው የሚገለጸው ለኢትዮጵያ አጠቃላይ በዲፕሎማሲና በኢኮኖሚው ዘርፍ?
በጣም ጥሩ። የኢትዮጵያ አየር መንገድን ብንወስድ በዚህ ሰዓት እኔና አንቺ በምንነጋገርበት ሰዓት በጣም በብዙ ሀገራት አየር ክልል ላይ የኢትዮጵያ አየር መንገድ አውሮፕላኖች እያለፉ ነው፣ እየበረሩ ነው፣ ወይም ደግሞ እያረፉ ነው፣ ወይም ደግሞ መሬት ላይ አሉ። የኢትዮጵያን ባንዲራ ይዞ ነው የሚሄዱት። የኢትዮጵያን ስም ነው በየሰዓቱ የሚነሳው። ስለዚህ ኢትዮጵያን ስም በማስጠራት ረገድ በጣም ትልቅ ሚና አለው። በሚያደርጋቸው በረራዎች ብቻ ሳይሆን ደግሞ በሚያስመዘግባቸው ውጤቶችም ስሙ ይነሳል። ስለዚህ አንድ ኢትዮጵያ የምትባል ቀድሞ የተለየ ስዕል ሊስሉ ለነበሩ ሀገራት ሰዎች ይህን የሚያክል ሀገራት በከፍተኛ ኢንቨስትመንት እንኳን አፍስሰው ማሳካት ያልቻሉትን ትልቅ ብሔራዊ አየር መንገድ የመገንባት ህልም እቺ ሀገር ማሳካቷ፣ ኢትዮጵያ ይህንን ማሳካቷ በራሷ የሰው ሀብት management፣ እኛ የውጭ management የለንም፣ የራሳችን ነው። አሁን ነው አየር መንገዱ በጣም ከእቅዱም በላይ ማደግ ሲጀምር ነው የውጭ አብራሪዎች እንኳን መቅጠር የጀመርነው እንጂ አየር መንገዱ ሙሉ በሙሉ በኢትዮጵያውያን የሚመራ፣ በኢትዮጵያውያን የሚሰራ። ስለዚህ እነዚህ ነገሮች ስታይ ማድረግ እንደምንችል፣ ኢትዮጵያውያን ቴክኖሎጂንም መቀበልም ማሳደግም መምራትም እንደምንችል የምናሳይበት አንዱ ትልቁ ተቋማችን የኢትዮጵያ አየር መንገድ ነው።
መልካም፣ እንመለስበታለን። አልቋጭንም ይህንን ሀሳብ፣ ከአፍታ ቆይታ እንመለሳለን። ውድ ተመልካቾች ከዳጉ ጋር አሁንም አብራችሁን ቆዩ። ከቆይታ በኋላ እንገናኛለን። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት የረቡዕ ረፋድ ዳጉ ቀጥታ ስርጭት ውይይታችን ነው። ዛሬ በዳጉ ውይይታችን የአቪዬሽን ዘርፍ እድገት ላይ ውይይት እያደረግን ነው። ኢንዱስትሪው ከየት ተነስቶ የት ደረሰ፣ አሁን ያለበት ደረጃስ፣ ሀገራዊ ፋይዳውስ ምንድን ነው ስንል ውይይት እያደረግን እንገኛለን። የዛሬ እንግዳዬ የአቪዬሽን ዘርፍ ጸሐፊው ዮናታን መንክር ናቸው። አሁንም በድጋሚ አብራችሁ እንድትቆዩ እንጋብዛለን። በቀጥታ ስልክ መስመራችን 0112742235 በመደወል ሀሳብ፣ አስተያየት ወይም ጥያቄ ካላችሁ ልታጋሩን ትችላላችሁ። በድጋሚ አብራችሁን ቆዩ። አቶ ዮናታን እንቀጥላለን። ቀደም ሲል አገራዊ ፋይዳውን ስናነሳ ነበረ። በመሀል አፍታ ቆይታ አድርገን የተመለስ ነው። እሱን ሀሳብ እንቀጥልና ወደ ቀጣዮቹ እንሄዳለን።
ጥሩ። እና እንግዲህ አሁን አውሮፕላኖች ግዢ እንውሰድ። በዋነኝነት ከሶስት ሀገራት እንገዛለን። ከአውሮፓ ህብረት ማለት ነው የሚሻለው፣ ምክንያቱም ኤርባስ የእንግሊዝ፣ የፈረንሳይ፣ የጀርመን፣ የስፔን የጋራ ኩባንያ በመሆኑ ምክንያት፣ ሁለተኛው ከአሜሪካ ነው። ሶስተኛው ደግሞ ከካናዳ እንገዛለን። ከዚህ ባሻገር ደግሞ ከሌሎች ሀገራት ደግሞ የተለያዩ አገልግሎቶችንም እንገዛለን። በአሜሪካ ውስጥ 1 ቢሊዮን ዶላር ሲያገኝ ኢኮኖሚው 11 ሺህ የስራ እድል ይፈጥራል ወይም ደግሞ የነበሩትን ስራዎች ያቆያል የሚል ጥናት ነው ያለው 1 ቢሊዮን ዶላር ለአሜሪካ የስራ እድል ፈጠራ ይሄ ነው። የኢትዮጵያ አየር መንገድ ባለፈው ዓመት እንኳን ያዘዛቸውን፣ ከቦይንግ ያዘዛቸውን አውሮፕላኖች በብዙ ቢሊዮን ዶላር የሚቆጠሩ ግዢ ፈጽሟል። ይሄ አሜሪካ ውስጥ በ10 ሺዎች የሚቆጠሩ የስራ እድል ይፈጥራል ወይም ደግሞ የነበሩትን ያቆይላቸዋል። ኢትዮጵያና አሜሪካ ያላቸው የንግድ ዋነኛው ግንኙነት የአውሮፕላን ግዢ ነው። የአውሮፕላን ግዢ፣ spare part ኡ እና ሌሎች ደግሞ የቴክኖሎጂ ግዢዎች ማለት ነው። ስለዚህ አሜሪካ ከኢትዮጵያ ጋር ያላትን የንግድ ግንኙነት ስታስብ ወይም ደግሞ ኢትዮጵያ በአሜሪካ ያላትን አጠቃላይ ሁለንተናዊ አስፈላጊነት ስታስብ አንዱ ዋና ዋናው ትልቁ ደግሞ የምታየው የ geopolitical ጉዳዮች እንዳሉ ሆኖ ወይም ታሪካዊ ትስስራችን እንዳሉ ሆኖ አሁን ባለው በተለይ ደግሞ ኢኮኖሚን ዋና መሰረት ያደረጉ ፓርቲዎች በሚመጡበት ጊዜ፣ እንዳሁኑ ፓርቲ ንግድን በዋነኝነት የአገራት ግንኙነት መለኪያ መስፈርት አድርገው የሚመጡ መሪዎች በሚመጡበት ጊዜ የኢትዮጵያ አየር መንገድ ለኢትዮጵያ የዲፕሎማሲ ግንኙነት ትልቁን ሚና ይጫወታል። ይሄ በአውሮፓም በተመሳሳይ ነው፣ በካናዳም በተመሳሳይ። በዓለም ዙሪያ ያሉ ሰዎች ስለ ኢትዮጵያ አየር መንገድ በሚነሳበት ጊዜ የሚያስመዘግባቸው ስኬቶች፣ የሚያዛቸው አውሮፕላኖች፣ በጣም ዘመናዊነት፣ አዲስነት፣ የሚሄድባቸው መዳረሻዎች፣ እነዚህ በሙሉ ሲታሰቡ የኢትዮጵያ ገጽታ በጣም በሰፊው በበጎ እንዲታይ በጣም ትልቅ አስተዋጽኦ ያደርጋል። የትኛውንም ነገር ከምንጽፈው ከምንናገረው በላይ የኢትዮጵያ አየር መንገድ ስራ ወይም ደግሞ መገኘት፣ exposure ኡ፣ presence ኡ ወይም በዛ ቦታ መገኘት መሆን እና ውጤቶቹ ትልቅ የዲፕሎማሲ ድል ናቸው ለማሰብ እንችላለን። በንግድ ግንኙነት አይተነዋል። በገጽታ ግንባታ በዚህ መንገድ አለ። ትልቅ ገጽታ ነው። ሌላው ቱሪዝምን ብንወስድ ኢትዮጵያ አሁን በጣም ልታሳድገው የምትችለውና የሚገባት እና አሁን በጣም ትልቅ ትኩረት የተሰጠው የኢትዮጵያ ቱሪዝም ነው። ቱሪዝም ቱሪስቶች ናቸው ቱሪዝምን የሚያሳድጉት አይደል? ራሱ ለቱሪስት ከሌለ ቱሪዝም የሚባል ኢንዱስትሪ የለም። ቱሪስት ደግሞ በዋነኝነት 98 99% የሚጓጓዘው በአየር ትራንስፖርት ነው። ስለዚህ አንድ ሀገር ጥሩ የአየር ትራንስፖርት መሰረተ ልማት የለውም ማለት ቱሪስት ወደዛ ሀገር እንደፈለገ ሊመጣ አይችልም ማለት ነው። ስለዚህ ያንን አቅም ፈጥሮ ቁጭ ብሏል። አቅሙ አሁን እንግዲህ መዳረሻዎቻችንን በማስፋት፣ አመቺ የቱሪዝም አገልግሎቶችን እና መሰረተ ልማቶችን በመገንባት፣ ዋናውን ግን የቱሪዝሙን ማመላለሻ ዋናው ግብዓት እሱ ነው። እሱን ግን በጥሩ ሁኔታ ተገንብቷል። አሁን ያሉን የተፈጥሮና ሰው ሰራሽ መስህቦች አሉ። እንደገና የማይዳሰሱ የቱሪስት መስህቦችም አሉን። ባህሎቻችን፣ አከባበሮቻችን የመሳሰሉት ምግቦቻችንን ጨምሮ እነዚህን ግን በደንብ ማስተዋወቅ ያስፈልጋል። ለማስተዋወቅም ግን የኢትዮጵያ አየር መንገድ እንደገና ሌላ ኃላፊነት ይዞ እየሰራ ነው። Ethiopian Holidays የሚባል በስሩ አንድ ሌላ ትልቅ ክፍል አለ፣ የቢዝነስ ክፍል አለ። ኢትዮጵያን በዓለም መዳረሻዎቿን ለመሸጥ ለማስተዋወቅ የሚሰራ በጣም ትልቅ ክፍል አለ። ስለዚህ የኢትዮጵያ አየር መንገድ ከአየር ትራንስፖርቱ በራሱ ከሚያመነጨው ገቢ የኢኮኖሚ ሁኔታ ባለፈ ቱሪዝም የሚባለውን ደግሞ ሌላ ትልቅ የኢኮኖሚ አውታር፣ የኢኮኖሚ መሰረት ለማጎልበት ቁልፍ መሆኑ ብቻ ሳይሆን ራሱም አብሮ ተሳትፎ ከመንግስት ጋር እየሰራ ነው ያለው እና ይሄ በጣም ትልቅ አጽንኦት ሊሰጠው የሚገባ ነው። በኢትዮጵያ አየር መንገድ አበርክቶቶች ውስጥ ዛሬ ላይ እንደ ታንዛኒያ ወይም ሌሎች በቱሪዝም ላይ መሰረት ያደረጉ ኢኮኖሚያቸውን ሀገሮችን ብታይ ወይም ደግሞ ከቱሪዝም ትልቅ ገቢ የሚያገኙ ሀገሮችን ብታይ ማንም ያመላልስላቸው ቱሪስቶቻቸውን የኢትዮጵያ አየር መንገድ ነው። ስለዚህ ከራሳችንም አልፎ ለሌሎች የአፍሪካ ሀገራት ተዘጋጅተው ላሉት፣ ቱሪዝማቸውን ቀድመው ላሳደጉት የአፍሪካ ሀገራት already ቱሪስቶቻቸውን እያመላለሰ ያለው የኢትዮጵያ አየር መንገድ ነው።
ስለዚህ ከኢትዮጵያም አልፎ ለአፍሪካ ሀገሮችም ጭምር ነው አገልግሎት እየሰጠ ያለውና የአቪዬሽኑን ዘርፍ እንደ ባለሙያ ስታየው ደንበኞችን ደህንነት ከማስጠበቅ አንጻር ከጊዜ ወደ ጊዜ አሁን የደረሰበት ደረጃ እንዴት ነው የሚገለጸው? የዘመናዊ ቴክኖሎጂዎችን መታጠቅ፣ የመሰረተ ልማት ዝርጋታ ላይ ያለው ነገር ምን ይመስላል?
አዎ፣ የኢትዮጵያ አየር መንገድ የመንገደኞችን ደህንነት በተመለከተ አብሮት የሚሰራ ተቋም አለ። የ aviation security የሚባል አለ። ያ ደግሞ በብሔራዊ መረጃና ደህንነት ስር ያለ ሌላ ተቋም ነው። በዚህ ጉዳይ ላይ specialize አድርጎ የሚሰራ ተቋም ነው። የመንገደኞች ደህንነት በጋራ በቅንጅት የሚሰራ ነገር ነው። ምክንያቱም የመንገደኞች ደህንነት የሚጀምረው አውሮፕላን ውስጥ ወይም ተርሚናል ውስጥ ሲገባ ሳይሆን ገና ከዛ አካባቢ ጀምሮ ባለ ቅኝት ባለ ሁኔታ ነው። ምቾት ላይ ነው የኢትዮጵያ አየር መንገድ በዋነኝነት ሊሰራ የሚችለው የመንገደኞች ምቾት ላይ ነው። አውሮፕላን ውስጥ ከገቡ በኋላ ወይም ደግሞ አውሮፕላን ውስጥ ሊሳፈሩ ሲሉ ያሉ counter ላይ እንዳይጉላሉ የሻንጣ አገልግሎታቸው የመሳሰሉት እነዚህን እና በበረራም ወቅት ያላቸውን ምቾት የመጠበቅ በዋነኝነት የኢትዮጵያ አየር መንገድ ስራ ነው። ደህንነት ብዙ ጊዜ ሀገራዊ ስራ ስለሆነ እና በጣም ብዙ ድንበር ተሻጋሪ ሁኔታዎች ስላሉት በዋነኝነት በሌላ የመንግስት አካል የሚሰራ ነው ከኢትዮጵያ አየር መንገድ ጋር። ቴክኖሎጂ ትልቁ ነገር ነው። የኢትዮጵያ አየር መንገድ በጣም ከፍተኛ ገንዘብ ከሚያፈስበት ኢንቨስትመንት አንዱ ቴክኖሎጂዎችን መግዛት ነው። የበለጸጉ ቴክኖሎጂዎችን ዓለም ላይ በጣም አሉ የሚባሉ የቲኬት ቴክኖሎጂ የ ticketing አሰራር ቴክኖሎጂዎችን ይገዛል። ይሄ ደንበኞች ካሉበት ቦታ ሆኖ በራሳቸው ቲኬት መግዛት የሚችሉበትን፣ ራሳቸው check-in ማድረግ የሚችሉበት፣ በሻንጣ ጉዳይ አንድ ነገር ቢጠፋ እንዴት ነው ያንን ማወቅ የሚችሉት፣ በቀላሉ የአየር መንገዱ ሰራተኞች ሊያገኙ የሚችሉበትን አሰራሮች መዘርጋት፣ እነዚህ ስርዓቶች በጣም ብዙ ገንዘብ የሚፈስባቸው ቴክኖሎጂዎች ናቸው። የሻንጣ ሁኔታን ብንመለከት ዝም ብለሽ አስቢ፣ 10,000 ተሳፋሪ በጠዋት ሊኖር ይችላል። አሁን ባለው ሁኔታ ከዛም በላይ ያዛ ሁሉ አንድ ሰው አንድ አራት ሻንጣ ሶስት ሻንጣ ይዛል። ያ ሁሉ ሻንጣ በትክክል label ተደርጎ እንግዲህ የሻንጣ መጥፋት በዓለም ላይ የትኛውም አየር መንገድ የትኛውም ሀገር ላይ በየቀኑ የሚከሰት እውነት ነው። ይሄ ማለት የሰው ልጅ ሆኖ እንከን የሌለው አገልግሎት ወይም ስራ እንደማይሰራ ሁሉ ተቋምም በሰዎች ነው የሚሰራ። ግን በዚህ ደረጃ የሚሰራበትን ሁኔታ ስታይ በጣም ትልቅ የቴክኖሎጂ ጥቅም እየተተገበረ እንደሆነ ታያለሽ። በበረራም በኩል ስታዩ ይህን የሚያክል በሺ የሚቆጠሩ አብራሪዎች፣ የበረራ አስተናጋጆች ፕሮግራማቸውን የሚያውቁበት፣ አውሮፕላኖች ደግሞ በሰዓቱ በተባለው ሰዓት አሁን አንድ መንገደኛ በተባለው ሰዓት ደርሶ በጣም ቢዘገይ በጥቂት ደቂቃዎች፣ አንዳንድ ጊዜ ቀድሞ መውጣት ወይም ደግሞ በሰዓቱ፣ ይሄ ሁሉ የሚቀናጅበት ስርዓት በቴክኖሎጂ ነው። እና አንድ አውሮፕላን አሁን አድማጮቻችን፣ ተመልካቾቻችን Flight Radar የሚባል ነጻ application አለ። አውርደው ቢያዩ አንድ አውሮፕላን በ24 ሰዓት ውስጥ አምስት ቦታ ሊበር ይችላል። ለምሳሌ ጠዋት ከአሜሪካ የመጣው አሁን ናይሮቢ ሄዶ ሊሆን ይችላል። ከዛ ሲመለስ አንድ ሌላ ሀገር ሄዷል። ከዛ ማታ እንደገና ተመልሶ ፓሪስ ወይ ቻይና ሊሄድ ይችላል። ይሄ አውሮፕላን በዚህ ሰዓት እዚህ ደርሶ በዚህ ሰዓት እዚህ ደርሶ ይህን አውሮፕላን ለዚህ በረራ እጠቀመዋለሁ ብሎ በዛች ሰዓት ለማስተናገድ ትልቅ የቴክኖሎጂ ስራ ይፈልጋል። ስለዚህ የመንገደኞችን ደህንነት አንዱ የምንጠብቀው የበረራ ሰዓታቸውን በመጠበቅ ነው። በተባለው ሰዓት ባሰቡት ጊዜ ከአንድ ቦታ ለአንድ ቦታ ማድረስ ነው። ስለዚህ እነዚህ ሁሉ ስራዎች የሚከናወኑት አሁን አየር መንገዱ በነገራችን ላይ paperless የሚባል ፖሊሲ አምጥቶ ብዙ ነገሮች በመታተም በህትመት አይደለም፣ አብዛኛው ነገር ዲጂታል ነው።
ዲጂታል
ስለዚህ በጣም የተፋጠነ የተቀላጠፈ አሰራር እንዲኖረው የሚያስችለው በዋነኝነት የቴክኖሎጂ መሰረተ ልማቶችን በመጠቀም።
የሀገር ውስጥ አገልግሎቱንስ እንዴት ታየዋለህ? በተለይ መሰረተ ልማቶችን ማስፋት ላይ አየር መንገዶች የሀገር ውስጥ በረራዎች አገልግሎትን በዛ ልክ ቅድም የዓለም አቀፉን ባየንበት ልክ ነው ወይ ያለው? ምንድን ነው እዛ ላይ እየተሰራ ያለው የሚለው?
የአገር ውስጥ ትራንስፖርት ቀደም ሲል አዋጭ አልነበረም።
ቀደም ባሉት ዓመታት በድጎማ ኢትዮጵያውያንን እንደ መብት ከአንድ ቦታ ለአንድ ቦታ መሄድ እንዲችሉ ለማስቻል አየር መንገዱ ለረጅም ጊዜ በኪሳራ ከውጭ ሰርቶ በሚያገኛት፣ እንደ ዛሬውን በደንብ ትርፉም ከፍ ያለ ባልነበረበት ጊዜ በሚያገኘው ትርፍ ነበር የሚያስተዳድረው። አሁን ወደ ትርፍ መጥቷል። የሀገር ውስጥ በረራ ላይ መንገደኞች ቁጥር ጨምረዋል። የአውሮፕላኖቹ የመያዝ የመጫን አቅም ጨምሯል። ነዳጅ ቆጣቢነታቸውም እንደዚሁ። እና ያም ሆኖ አሁን አንዳንድ ጊዜ በተለያዩ አካባቢዎች የጸጥታ ችግር ሲኖር የመንገድ ትራንስፖርት አመቺ በማይሆንበት ጊዜ ጫናው ወዴት ነው የሚመጣው? ወደ አየር ትራንስፖርት ነው የሚመጣው። ወደ በረራ ይመጣል ማለት ነው ሰው። በዚህ ጊዜ ውስጥ ያልተጠበቀ የመንገደኛ ቁጥር ጭማሪ ይመጣል። እንግዲህ እንደምታውቂው የኢትዮጵያ አየር መንገድ ትልቅ ተቋም ነው። በእቅድ ነው የሚሰራው። በዚህን ዓመት የሀገር ውስጥ ይህን ያክል መንገደኞች አጓጉዛለሁ፣ ለዚህ የሚያስፈልገኝ አውሮፕላን ይህን ያክል ነው ብሎ በእቅድ ነው የሚሰራው። ያልተጠበቁ ነገሮች በሚመጡበት ጊዜ የራሱ ጫና ያሳድርበታል። ከዚህ ጋር ደግሞ ለምሳሌ በአውሮፕላን በረው የማያውቁ ዜጎቻችን ደግሞ ራሱን ችሎ ደግሞ ከዛ ጋር እስከሚላመዱ ድረስ እዛ አካባቢ የሚኖር አንዳንድ ገና የበረራ ቲኬት ከመቁረጥ ጀምሮ የሚታዩ እክሎች ሊኖሩ ይችላሉ። እንደ ጥሩ አጋጣሚ ብንወስደው ብዙ ሰዎች ደግሞ የአውሮፕላን አገልግሎትን፣ በአየር የሚሄድ አገልግሎትን ደግሞ የሚያውቁበት አጋጣሚም እየተፈጠረ ነው ብዬ ወስደዋለሁ። ያው በጎ ነገሩን ስለሆነ ማየት የምፈልገው። ባይኖር ኖሮ ብለሽ አስቢ። የኢትዮጵያ አየር መንገድ ባይኖር ሰዎች ይህን የሚያክል የቆዳ ስፋት ያለው፣ ይህን የሚያክል የሕዝብ ቁጥር ያለው ሰው እንዴት ነበር የሚስተናገደው? አሁን ብትሄጂ ብዙ ከተሞች 15፣ 10፣ 12 በቀን የሚበረርበት አለ። እንደ ባህር ዳር፣ እንደ መቀሌ፣ ሐዋሳ የመሳሰሉት። በአሁን ጀት መካከለኛ ጀት መብረር ጀምረዋል። እና ኢትዮጵያ ውስጥ ለዜጎች ከሀገር ውስጥ የሚያደርጓቸውን በረራዎች በብቸኝነት ቢበዛበትም ምንም ቢል በብቸኝነት ያንን ኃላፊነት ወስዶ ይህን ነገር እያደረገ ያለው የኢትዮጵያ አየር መንገድ ነው። ስለዚህ አንዳንድ እክሎች ቢኖሩ እነዛን መታረም የሚገባቸውን በጣም ተገቢ በሆነው መንገድ ማስተካከል ይቻላል።
ሌላው የኢትዮጵያ አየር መንገድ በቀጣይ እንግዲህ በጣም ግዙፍ ዓለም አቀፍ አየር ማረፊያ ሊገነባ እንቅስቃሴዎችን ጀምረዋል እና ይሄ ደግሞ ቅድም ስለ ቢሾፍቱ ስናወራ አንስተነው ነበረ። አንደኛ አየር መንገዱ እየሄደበት ላለው የእድገት ደረጃ ምንድን ነው የሚጨምረው? አጠቃላይ ለአቪዬሽን ዘርፉስ ምን ይዞ ይመጣል?
ይሄ አዲስ የሚገነባው፣ በቢሾፍቱ አካባቢ የሚገነባው አዲሱ የአውሮፕላን ማረፊያ በአፍሪካ ትልቁ ነው የሚሆነው። ገና ስንጀምር በዚህ እንጀምረው። አፍሪካን በምታክል ትልቅ ሀገር ውስጥ አሁን ትልቅ ኢኮኖሚ ያላቸው እንደ ደቡብ አፍሪካ፣ እንደ ግብጽ ወይም ናይጄሪያ ወይም ደግሞ ከላይ ያሉት ሀገራትን ብታይ ትላልቅ ኢኮኖሚ አላቸው። ግን ይሄንን የሚያክል ትልቅ ኤርፖርት የላቸውም። ያ በራሱ አንድ ትልቅ ነገር ነው ለኢትዮጵያ። የመሰረተ ልማት ነው፣ ሀብት ነው። እንደገና ደግሞ የኢትዮጵያ አየር መንገድን ቀጣይ እድገት መቋቋም የሚችል ወይም ደግሞ ያን ማስተናገድ የሚችል ይሆናል ማለት ነው። ስለዚህ የኢትዮጵያ አየር መንገድ መሪነቱን ማስጠበቅ ካለበት አውሮፕላኖች መጨመር አለበት፣ የመንገደኛው ቁጥር መጨመር አለበት፣ የበረራ መዳረሻው መጨመር አለበት። ይህን ለማድረግ ደግሞ አውሮፕላኖቹ የሚቆሙበት፣ መንገደኛው የሚስተናገድበት ቦታ ያስፈልጋል። ያ ነው በዋነኝነት ይህንን የአዲስ የአውሮፕላን ማረፊያ ግንባታ እንዲኖር ያስፈለገበት ምክንያት። እንደምታውቂው ግን ብዙ ጊዜ አንድ መሰረተ ልማት ሲገነባ የዛ ሀገር ስም አብሮ ይነሳል። ትልቁ በአፍሪካ አሁን ትልቁ ኤርፖርት የት ነው የሚገኘው ሲባል ኢትዮጵያ ነው አይደል? ጥያቄና መልስ ዝም ብለሽ ቀላል ነገር። ከዋናው የኢኮኖሚ የንግድ ጥቅምና ውጤቶች እንኳን ተነስተን በገጽታ ግንባታ ብናየው እንደ ስም ትልቅ ስም ነው።
በዚህ ውስጥ ደግሞ አሁን እዛ አካባቢ አሁን አርሶ አደሮች ነበሩ አይደል? እነዛ አርሶ አደሮች ከዛ ቦታ ሲነሱ የሚደረግላቸው ትልቅ ድጋፍ አለ። ስለዚህ አንድ ትልቅ society፣ አንድ ማህበረሰብ ደግሞ እዛ ይገነባል። ይሄ ኤርፖርት ብቻ ኤርፖርት ብቻ አይደለም፣ የኤርፖርት ከተማ ነው የሚገነባው።
አካባቢውን ከማዘመን አኳያ ራሱ።
አሁን ያው ጅምር ስራዎች ላይ ነው ያለው። ንድፉም አሁን በቅርብ ይፋ ተደርጓል። ብዙ ስራዎች እየተሰሩ ነው ያሉት። እንደምታውቂው አሁን ቦሌ ከአዲስ አበባ ቦታዎች ሁሉ በጣም ተፈላጊው ተወዳጅ ሆነው በዋነኝነት እኮ ለአየር ማረፊያው ቅርብ በመሆኑ ምክንያት ነው። ስለዚህ ቢሾፍቱ አካባቢ እዛ አካባቢ ያለውን ደግሞ የ real estate value የሌሎች የንግድ እንቅስቃሴዎች ደግሞ በምን ደረጃ እንደሚቀይሩ አስቢ። ስለዚህ ያም መሰረተ ልማት እዛ ጋር ሄደሽ ስትገነቢ በአካባቢ ያለውን ነገር በሙሉ ይቀይረዋል።
ይቀየራል።
ስለዚህ አዲስ ኢንዱስትሪ፣ አዲስ ኢኮኖሚ፣ አዲስ ማህበረሰብ፣ አዲስ እንቅስቃሴ ነው የምናይበት ማለት ነው። አየር መንገዱ ይህን የሚያደርገው ለራሱ እድገት ቢሆንም ግን ራሱ ሲያድግ
ተያይዞ አብሮ የሚያድጉ ብዙ ዘርፎች
ይዞ የሚያሳድገው ደግሞ ትልቅ ኢንዱስትሪ ይኖራል፣ ትልቅ ማህበረሰብ ይኖራል እና በዚህ ረገድ ሌላ ከህዳሴው ግድብ ቀጥሎ አሁን በኢንቨስትመንት ትልቁ ኢንቨስትመንት ኢትዮጵያ የምታከናውነው ደግሞ ይሄ ነው ማለት ነው።
በቅርቡ ከህዳር 30 ጀምሮ አንድ ዓለም አቀፍ ሁነት የአቪዬሽን ዘርፉን የሚመለከት እዚህ አዲስ አበባ ላይ ይካሄዳልና በዚህ ዘርፍ ኢትዮጵያ ከሌሎች አገሮች የአቪዬሽን ዘርፍ ጋር ያላትን ግንኙነት ለማሳደግ ወይ ደግሞ ያላትን ልምድም ለሌሎች ሀገሮች ከማካፈል አኳያ ምንድን ነው ያለው ጠቀሜታ ኩነቱ እዚህ መዘጋጀቱ?
የኢትዮጵያ ሲቪል አቪዬሽን 80ኛ ዓመቱን ሰኞ ዕለት የፊታችን ሰኞና ማክሰኞ በኢትዮጵያ ስካይላይት ሆቴል ያከብራል። እንግዲህ ቅድም እንዳልኩሽ ይህ 80ኛ ዓመት እኔም አንቺም በጣም ብዙ ሰው አሁን ኢትዮጵያ ውስጥ ካለው የህብረተሰብ ቁጥር 70% ወጣት አይደል፣ ከ30 በታች አይደል፣ ኖረን አላየነውም ሲመሰረት እና ግን ትልቅ ምዕራፍ ነው። ከነዛ አስርተ ዓመታት ውስጥ የነበሩትን ሂደቶች፣ ታሪኮች በደንብ በመሰነድ ያለፈውንም achievements ወይም ደግሞ የተከወኑ ስራዎች፣ ውጤቶች በማክበር አዲስ ምዕራፍ ደግሞ የምንጀምርበትም ጭምር ነው። ማክበር ብቻ ሳይሆን፣ anniversary ብቻ ሳይሆን አዲስ ምዕራፍ ለመጀመር ደግሞ እስካሁን ምን ነበረ፣ አሁን የት ነው ያለነው፣ ወደፊት ደግሞ ምንድን ነው የሚጠብቀን፣ የዓለም የአቪዬሽን አቅጣጫ ወዴት ይሄዳል፣ እኛ የት ነው ያለነው፣ እንዴት ነው ራሳችንን በዛ መስመር ላይ ያዘጋጀን ያለነው የሚሉት ውይይቶች፣ ሀሳቦች የሚነሱት በእንደዚህ አይነት ሁነቶች ላይ ነው። ሌሎች ደግሞ አጋሮችን አንድ ላይ አምጥቶ ይሄንን ነገርም ለመነጋገር፣ ሀሳብ ለመጋራት፣ ልምድ ለመጋራት እንደዚህ አይነት ሁነቶች ያው ሁልጊዜም አስፈላጊ ናቸው። በተለይ ደግሞ 80ኛ ዓመቱ በዚህ ሁኔታ በሚከበርበት ጊዜ የኢትዮጵያን ቀዳሚነት፣ በተለይ በአቪዬሽን ዘርፍ የነበራትን ቀዳሚነት ዓለም እንዲያስበው እንዲያውቀው ጥሩ የግንዛቤ ስራ ይሰራል ብዬ አስባለሁ።
ሌሎች የአፍሪካ ሀገራት በተለይ ምንድን ነው ሊማሩ የሚችሉት በዚህ አጋጣሚ ከኢትዮጵያ የአቪዬሽን ዘርፍ እድገት?
የኢትዮጵያ አቪዬሽን እንግዲህ በተለይ የአየር መንገዱን ስለሆነ አሁን በዋና ትኩረት እየተነጋገርን የነበረው፣ የኢትዮጵያ አየር መንገድ ብዙን ሰው በዓለም ዙሪያ ያሉ የአቪዬሽን ባለሙያዎችን በይ፣ ተቋማትን በይ፣ አቪዬሽን ላይ የሚሰሩ አምራቾቹን ጨምሮ አውሮፕላን የሚሸጡልንን ጨምሮ የሚያስገርማቸው አንድ ነገር አለ። አዎ ኢትዮጵያ ድሀ ሀገር ነበረች። ያንን የሚያክል የሰው ኃይል አፍርታ በራሴ እችለዋለሁ ብላ እንደዚህ አይነት ተነሳሽነት ወስደው እንደዚህ አይነት አየር መንገድ ማሳደጋችን በጣም ይገርማል። ሌላው ግን የኢትዮጵያ አየር መንገድ ሙሉ በሙሉ በመንግስት ባለቤትነት የተያዘ ኩባንያ ነው፣ 100%። እና የአየር መንገድ ስኬት በሌሎች ዓለማት በግል ሲያዙ ነው። Okay፣ በመንግስት የሚያዙ አየር መንገዶች ብዙ አይደሉም። በዓለም ላይ ስመጥር የሚባሉት የብዙ ሀገራት አየር መንገዶች ግሉ ሴክተር የተያዙ ናቸው። ወይም ደግሞ መንግስት የተወሰነ ድርሻ ይኖረዋል፣ የግሉ ሴክተር አብረው የሚሰሩት ነው። እና አፍሪካ ውስጥ ናይጄሪያን ብትወስጂ ከዚህ በፊት ኤር አፍሪክ የሚባል ነበር። የብዙ ሀገራት፣ በተለይ የዚህ ምዕራብ አፍሪካ ሀገራት አንድ ላይ ሆነው 10 ሀገራት ያቋቋሙት አየር መንገዶች ነበር። የመሳሰሉት ይነሳሉ፣ ወዲያው ይወድቃሉ። ኪሳራ bankruptcy declare ያደርጋሉ፣ ገንዘብ ይጨመርላቸዋል። ያን ገንዘብ ውጠው ዝም ነው። እና በዚህ ሁኔታ ውስጥ የአፍሪካ አቪዬሽን ሳያድግ ለረጅም ጊዜ ቆይቶ ዛሬ ከዓለም የአፍሪካ አቪዬሽን ድርሻ ከዓለም አቪዬሽን 2% ነው። 2%። ይህን የሚያክል አህጉር፣ 1.4 ቢሊየን ሕዝብ ይዞ፣ ይህን የሚያክል የቆዳ ስፋት ያለው፣ ቻይናን፣ ራሽያን፣ አሜሪካ ምን የሚያክል ተደምረው የሚበልጥ የቆዳ ስፋት ያለው አህጉር 2% ብቻ ነው የአቪዬሽን ድርሻ። እንግዲህ ከዛ ውስጥም ትልቁ የኢትዮጵያ አየር መንገድ የሚያበረክተው ነው። እና መንግስታት ከኢትዮጵያ አየር መንገድ ሊማሩ የሚችሉት ነገር የኢትዮጵያ አየር መንገድ አንዱ የስኬቱ ምንጭ መንግስት ከአየር መንገዱ አስተዳደር ላይ እጁን አንስቶ አየር መንገዱ በነጻነት ራሱን እንዲያስተዳድር ነው እስከ ዛሬ ድረስ የነበረው አኳኋን። ስለዚህ አየር መንገዱ የሚወስዳቸውን ውሳኔዎች፣ የ business decision ኖች ያከብራል። ይሄ በደርግ ጊዜ እንኳን ትንሽ የደርግ መንግስት ለመነካካት ሞክሮ እንደማይሆን ወዲያው ተረድቶ በሶሻሊስት ሀገር በካፒታሊስት መርህ የሚመራ ተቋም የነበረባት ሀገር ሆና ቀጥላለች። እንደ እንቆቅልሽ ነው የምትወስጂው። ሰልፎች ውስጥ ኢምፔሪያሊዝም ይውደም፣ አሜሪካ ምናምን ይውደም እየተባለ ግን ቦይንግ 767 የሚባል የአሜሪካን latest አዲስ ስሪት ግን በአፍሪካ በቀዳሚነት የምታስገባ ሀገር ነበረች። ይሄ መንግስት እጁን ከአየር መንገዱ ላይ በቀጥተኛ ስለማይሳተፍበት ያግዛል፣ ይደግፋል። Of course የመንግስት ተቋም እንደመሆኑ ውሳኔዎችን በደንብ በቅርበት ያያል፣ ይከታተላል፣ ይገመግማል፣ ይቆጣጠራል። ይሄ ምንም ግልጽ ነው። የመንግስት ተቋም ነው፣ የህዝብ ተቋም ነው። ግን በቢዝነስ ውሳኔዎቹ በአስተዳደራዊ ጉዳዮቹ ግን ጣልቃ ሳይገባ ነው እና ይሄ በጣም ትልቅ ፍልስፍና ነው። የኢትዮጵያ አየር መንገድ የመንግስት ተቋም ሆኖ ለስኬት እንዲደርስ ካስቻለው ነገር ማለት ነው። ሌላው የኢትዮጵያ አየር መንገድ ኢትዮጵያዊ ተቋም ነው። ያለውን አቅምና ችሎታ ከመላው የኢትዮጵያ ክፍል ይዞ ነው የሚመጣው። በአሁኑ ሰዓት ከሁሉም የኢትዮጵያ ክፍል ውስጥ የመጡ አብራሪዎች፣ የበረራ አስተናጋጆች፣ መካኒኮች፣ የአስተዳደር ሰራተኞች ናቸው የሚሰሩት። ይሄ በራሱ ኢትዮጵያ ውስጥ ያለውን አቅም በደንብ ልንጠቀምበትና ልናሳይበት የቻልንበት ተቋም መሆኑን ያሳያል። አብሮ የመስራት ምልክት ነው የኢትዮጵያ አየር መንገድ። ስለዚህ የኢትዮጵያ አየር መንገድ አስተዳደራዊ ነጻነቱ ከተጠበቀለት፣ autonomy ማለት ነው፣ ከተጠበቀለትና በዚህ መንገድ የሚቀጥል ከሆነ ወደፊትም በጣም ላቅ ያለ አሁን ካለው የዓለም ደረጃ፣ አሁን ከአፍሪካ ጋር ውድድር ምንም የለም፣ ወዴትም ሊሄድ አይችልም። በቃ አልፎት ሄዷል። ግን ዓለም ላይ የሚያደርገውን ውድድር ከመጀመሪያዎቹ ከ1 እስከ 5 እስከ 10 ራሱ እንዲወጣ ሊያስችል የሚያስችል ትልቅ አቅም አለው። ያን አቅም ይኖረዋል። ስለዚህ የአፍሪካ አየር መንገዶች ከኢትዮጵያ አየር መንገድ በዋነኝነት ሊማሩ የሚችሉት ተቋሞቻቸውን፣ አየር መንገዶቻቸውን፣ በተለይ ብሔራዊ አየር መንገዶቻቸውን ነጻነታቸውን ሊያከብሩላቸውና ሊጠብቁላቸው ይገባል። በቢዝነስ መርህ እንዲተዳደሩ ማድረግ ይኖርባቸዋል። ሌላውን ተዩና የኢትዮጵያ አየር መንገድ ቶጎ ላይ አሁን አስካ የሚባል አየር መንገድ አቋቁሟል። እዛ አካባቢ regional ነው። ምዕራብ አፍሪካ ሀገሮችን የሚያዳርስ አየር መንገድ ነው። በአጭር ጊዜ ውስጥ ትርፋማና successful የሆነ፣ በጣም በጣም ስኬታማ የሆነ አየር መንገድ ከቶጎ መንግስት ጋር አቋቁሟል። አሁን ይህን እየተነጋገርን ከ3-4 ቀን በፊት ለዲሞክራቲክ ሪፐብሊክ ኦፍ ኮንጎ DRC ኤር ኮንጎ የሚባል አዲስ partnership ገብቶ ብሔራዊ አየር መንገዳቸውን እያቋቋመ ነው። ማላዊ እንደዛ ነው። ዛምቢያ አለ። እና አሁን የኢትዮጵያ አየር መንገድ ከራሱ አልፎ ሌሎች የአፍሪካ ሀገራት ውስጥ ሄዶ አየር መንገዶቻቸውን እያቋቋመላቸው ነው ያለው። እና ይህንን ፍልስፍና ነው አሁን የሚከተለው። እዛ ሄዶ የቶጎ መንግስት አስካይ ጋር እንደ ባለቤት፣ እንደ ባለ ድርሻ የሚላቸው ወይም say ይኖረዋል። ግን ኦፕሬሽኑ የሚተዳደረው ሙሉ በሙሉ በኢትዮጵያ አየር መንገድ ፍልስፍና ነው። Management ኡን ወስዶ ነው የሚያስተዳድረው። ለዚህ ነው በአጭር ጊዜ ውስጥ ቶጎ የምትባል ሀገር ስንት ጊዜ ሞክረው ያልሆነላቸውን ነገር የኢትዮጵያ አየር መንገድ ሄዶ በአጭር ዓመታት ውስጥ ስኬታማ ያደረገበት ነገር ይሄ ነው። እና አፍሪካውያን ከኢትዮጵያ አየር መንገድ ሊማሩ የሚችሉት ነገር ይሄ ነው። ከዚህ ጋር ተያይዞ የእኛ አየር መንገድ "Ethiopian wage, American productivity" ይሉታል የቀድሞ ዋና ስራ አስፈጻሚ ኮሎኔል ስምረት። ባለችን ትንሽ ውስን ሀብት በ industry average ሲተያይ ከዓለም ጋር የማይነጻጸር ደሞዝ ነው ያላቸው ሰራተኞቻችን። የኢትዮጵያ አየር መንገድ የሚያበረክቱት አስተዋጽኦ፣ የሚጫወቱት ሚና ግን ዓለም አቀፍ ተወዳዳሪ የሆነና productivity ው ከየትኛውም አየር መንገድ ሰራተኞች ጋር ቢወዳደር የሚልቅ እንጂ የሚስተካከልም አይደለም። ብዙ ሰዓት ይሰራሉ። Management ኡን ብታይ ማንም ሰው check ሊያደርግ የሚችለው ነው። እስከ 2 ሰዓት 3 ሰዓት ድረስ ቢሮአቸው አምሽተው ነው የሚሄዱት።
ለዛም ነው ለዚህ ስኬት የደረሰው።
12 ሰዓት ተኩል ጀምረሽ ብትሄጂ ግቢው ጠዋት ሰው ስራ እየገባ ነው። ተቆጣጣሪ ስላለው ምናምን አይደለም። 1 ሰዓት ተኩል ላይ እኮ አብዛኛው ሰው ስራ ላይ ነው። 2 ሰዓት ነው ግን ስራው የሚጀምረው ተብሎ የሚታሰበው እና የሚጠበቀው፣ የክፍያ የሚታሰበው በዛ ነው። እና በዚህ ደረጃ ራሱን የሰጠ ትልቅ workforce፣ ትልቅ የሰው ሀብት ልማት ማፍራት ተችሏል። ይህንን የመሰለ የስራ ባህል ተቋማዊ ባህል አድርጎ፣ organizational culture አድርጎ መስራት ችሏል። ሌላው ትልቁ ሊማሩ የሚችሉት ይሄ ነው። So የኢትዮጵያ አየር መንገድ ውስጥ ዝም ብሎ ገንዘብ መደፋፋት፣ አበል እንደዚህ ነው እንደዛ ነው የሚባል አይነት ነገር የለም። እያንዳንዷ ሳንቲም መነሻና መድረሻዋ ትታወቃለች። የወጣችው ሳንቲም ብር አይደለም። የወጣችው ሳንቲም የምታመጣው ውጤት መታወቅ አለበት። ይሄን ደግሞ የሚያረጋግጥ በጣም ጠንካራ የሆነ የፋይናንስ ስርዓት አለው እና ሀብት የማይባክንበት፣ ይሄ በሀብት ብክነት ዙሪያ ወይም በሌሎች አይነት ነገር የምታነሻቸው ነገሮች የሌሉበት፣ ሰዓት ትልቁ ሀብታችን ሰዓት ነው። የኢትዮጵያ አየር መንገድ ውስጥ አንድ ደቂቃ ማርፈድ የዛ ሰራተኛ ህልውና ነው። እደግመዋለሁ፣ አንድ ደቂቃ punch የምታደርጊበትን እዛ አሻራሽ የምታሳርፊበት የሰዓት መቆጣጠሪያ ላይ አንድ ደቂቃ ብታረፍጂ ወይ ቢሮ ትጠሪያለሽ፣ ወይ ትጠየቂያለሽ፣ ወይ ከደሞዝሽ ይቀነሳል። ከደጋገምሽው ከስራ ያስባርራል። እያወራን ያለነው ስለ አንድ ደቂቃ ነው። ስለዚህ በዚህ ደረጃ የሰዓት አጠቃቀሙ እጅግ በጣም ከፍ ያለ ባህል የዳበረበት ተቋም ነው እና ሰዓትን ማክበር፣ ለስራዎች ጥንቃቄ አድርጎ ስራን አክብሮ መስራት ተቋማዊ ባህል ሲሆን፣ በአስተዳደር ረገድ ደግሞ መንግስት ነጻነቱን ሰጥቶት የሚሰራ ተቋም ሲሆን፣ እነዚህ አንድ ላይ ሲመጡ ትልቅ ተቋም ይፈጥራል ማለት ነው።
ዋነኞቹ የስኬት ምስጢሮች ናቸው ብለን ልናነሳቸው እንችላለን። ወደ ማጠቃለያ ሀሳብ ነው የምንሄደው። ብዙ ነገሮችን አንስተናል ካለን ሰዓት አንጻርም አሁን ያነሳናቸው፣ መጨረሻ ላይ ያነሳናቸውን በተለይ የስራ ባህል፣ system መዘርጋት የምንላቸው ነገሮች ሌሎች የኛ ሀገር እንደው ለአፍሪካ ሀገሮች ነው ያነሳነው ቀደም ሲል፣ ግን ሌሎች ተቋማትስ ምንድን ነው መማር ያለባቸው? ትራንስፖርት ዘርፉን ስናይ ብዙ ነው። የየብስ ትራንስፖርትም አለ። በተጨማሪ ደግሞ ሌሎች የመንግስትም የግሉ ዘርፍም ተቋማት ምን መማር አለባቸው ትላለህ?
ጥሩ ነው። በዚህ ረገድ በቅርቡ አንድ ጥናት በመንግስት እንደተደረገ አውቃለሁ። የአፍሪካ ልቀት አመራር አካዳሚ ነው የሚባለው አፍሌክስ እያስጠኑ እንደነበር አውቃለሁ። የኢትዮጵያ አየር መንገድ ስኬት ሚስጥሮች ምንድን ናቸው? ከአመራሩ ጀምሮ የሰራተኛውን ሁኔታ፣ ታሪኩን፣ እነዚህን የመሳሰሉት ነገሮች በደንብ እንዲጠኑ እንዲሰነዱና ወደ ሌሎች ተቋማት ይሄ እንዲሰርጽ ፍላጎት እንዳለ አውቃለሁ።
በአሁኑ ሰዓት የኢትዮጵያ አቪዬሽን ዩኒቨርሲቲ እንደዚህ የአመራር ክህሎትን ለማጎልበት ለተለያዩ ተቋማት ስልጠና ይሰጣል። እንደ አንድ የ training ዘርፍ አድርጎ የአመራር ብቃትን የሚያጎለብቱ ስልጠናዎችን ይሰጣል። ዋናው ቁም ነገር ግን የኢትዮጵያ አየር መንገድ እዚህ የደረሰበትን ነገር ማወቅ ማጥናት አንድ ነገር ሆኖ መተግበር በትንሹም ቢሆን ግን መጀመር መቻል አለበት። በአንድ ጊዜ እንደ ኢትዮጵያ አየር መንገድ አይነት ስርዓት ልገንባ ማለት ሊያስቸግር ይችላል። ቀላልም ሊሆን ይችላል። የሚያስቸግረው ጊዜ የሚወስዱ ነገሮች ጊዜ ይወስዳሉ። ሰዎች ያንን ባህል እስኪላመዱ ድረስ ወይም ደግሞ ለዚህ የሚያስፈልገው መሰረተ ልማት እስከሚሟላላቸው ድረስ ከሀብትም ጋር ስለሚገናኝ ማለት ነው። ቀላል የሚያደርገው ደግሞ አዲስ አይደለም አለ። ይህን በምሳሌነት የሚመራ ተቋም አለ። ከዛ ተቋም ኮፒ ነው የምታደርጊው። የኢትዮጵያ አየር መንገድ እኮ Trans World Airline የሚባል TWA የሚባል አየር መንገድ ነው መጀመሪያ እንዲቋቋም ያደረገው። ኢትዮጵያውያን ያደረጉት እኮ የዛ አየር መንገድን culture ወይም ባህሉን፣ አሰራሩን ልምድ እንዲቀስሙ ነው የተደረገው። Ethiopianization የሚባል ፕሮግራም ተቀርጾ ኢትዮጵያውያን ሰራተኞች የአመራር skill ኣቸውን፣ የአመራር ክህሎታቸውን በቴክኒኩም በበረራውም በቴክኒኩም ከአሜሪካኖቹ እነዛን ክህሎቶች እንድንወስድ Ethiopianization የሚባል ፕሮግራም ተቀርጾ ታስቦበት ነው እዛ ደረጃ የተደረሰው። አንድ ጊዜ ደግሞ ያንን የ organizational ወይም ደግሞ የተቋማዊ ባህል ከመሰረትም በኋላ መስርተነዋል አላልንም። እየጠበቅነውም ነው፣ እያጎለበትነውም ነው። ስለዚህ ለምሳሌ አንድ የመንግስት ተቋም ሮሮ የሚነሳበት ብዙ ጊዜ በአገልግሎት አሰጣጡ ምናምን ሊሆን ይችላል። መጀመሪያ ማድረግ ያለበት ነገር ምንድን ነው? የሰው ሀብት ልማቱ ላይ ነው የሚሰራው። የኢትዮጵያ አየር መንገድ ዋናው ትልቁ ሀብቱ የሰው ሀብቱ ነው። ምክንያቱም እንደምታውቂው በመንግስት የሚደረግለት ብዙ የበጀት ድጋፍ፣ ድጎማ ወይ በነዳጅ የሚደረግልን ድጎማ ምናምን የለም እና እነዚህን ሁሉ ነገሮች ስታይ ዋነኛ ስራው የኢትዮጵያ አየር መንገድ የሰው ሀብት ልማቱ ላይ ጠንክሮ ይሰራል። ማብቃት ከስር ጀምሮ ለምሳሌ አንቺ ዩኒቨርሲቲ ዲግሪ ይዘሽ ብትገቢ ዩኒቨርሲቲ ዲግሪ አለኝ ብለሽ የኢትዮጵያ አየር መንገድ ውስጥ ሁሉን ነገር መሆን አትችይም። ጥሩ ነው ለመግባት አንድ መስፈርት ይሆናል የአንቺ ትምህርት አንድ ግን የኢትዮጵያ አየር መንገድ እንደ አዲስ አፍርሶ ነው የሚሰራው። በስርዓትም በክህሎትም በእውቀትም እንደ አዲስ አፍርሶ ነው የሚገነባሽ። በቃ የዛን ጊዜ የኢትዮጵያ አየር መንገድ ራሱን የቻለ ስብዕና ነው የሚኖርሽ። ከአለባበስሽ ጀምሮ፣ ከሰዓት አጠባበቅሽ ጀምሮ፣ ከአሰራርሽ ጀምሮ የመሳሰሉ በሙሉ የኢትዮጵያ አየር መንገድ የራሱን culture ነው። ስለዚህ ያንን የተቋም ባህል ለመገንባት የሰው ሀብት ልማታቸው ላይ ትልቅ በጀት፣ ትልቅ ትኩረት ወስደው መስራት ይጠበቅባቸዋል። የሰው ሀብት ልማቱ ላይ ጥሩ እመርታ ሲኖረው፣ ለውጥ ሲኖረው ተቋሙ መቀየር ይጀምራል። ይሄ ጊዜ ሊወስድ ይችላል። እዚህ በዋነኝነት ሊማሩ ይገባል ብዬ ማስበው ዋናው ነገር የሰው ሀብት ልማት ላይ በቂ ትኩረት፣ ክትትል እና ኢንቨስትመንት አድርጎ መስራት ነው። የሰው ሀብት ልማትሽን ትተሹ ተቋሙን ብታጌጩ ብትለብጩ ይህን ያክል ለውጥ አይመጣም። ሰው ላይ በደንብ መሰራት መቻል አለበት።
ዮናታን መንክር የዓለም አቀፍ አቪዬሽን ጸሐፊ ከኔ ጋር በዳጉ ፕሮግራማችን ላይ ረጅም ሰዓት ወስደን ውይይት ስላደረግን ከልብ አመሰግናለሁኝ።
አመሰግናለሁ።
ውድ ተመልካቾች፣ እናንተም በያላችሁበት ሁናችሁ በዛሬ የዳጉ ውይይታችን በተለይ የአቪዬሽን ዘርፍ ከየት ተነስቶ የት ደረሰ፣ የስኬት ሚስጥሮች ውስጥ ምንድን ናቸው፣ በተለይ የኢትዮጵያ አየር መንገድ ያለበትን ደረጃና ለአቪዬሽኑ ዘርፍ እያበረከተ ያለውንም አስተዋጽኦ በስፋት አይተናል። ዛሬ የዳጉ ውይይትን በመምራት ሃይማኖት ገነና አብሬያችሁ ነበርኩኝ። መልካም ጊዜ ይሁንላችሁ።